አማን ሻሎም ማ የአረቄያም ተውት። ከአረቄው መቼ በለጬውን ይንፋሱ። እሱ ለጤናው አይደለም እንዲህ የሚሆነው። አረቄያም ምድረ እኛ አንፈልግም፣ አረቄያም አንፈልግም። እኛ አረቄያሙን አምጥተን ውሃ የሚጠጣ ውሃ የሚጠጣ ነው የምናደርገው እንጂ አረቄ ጠጪና ቃሚ መረጃ አልፈልግም። መረጃ እዚህ ጋር ምን ያደርግ? ከመቼ ወዲህ ነው መረጃ እዚህ live ላይ የሚነገረው? Hyper Calvinist ኦች አበዱ አይገልጦ። Oh my goodness, oh my goodness, oh my goodness። ሶስት ሚስት አራት ሚስት ያገባ ዱርዬ ሁሉ ተነስቶ እንዴት የቅድስና ስብከት ይሰበካል? እንዴት እግዚአብሔርን የመፍራት ስብከት ይሰበካል? ምድረ የሲኦል መንገደኛ። Oh my God, oh my God። በጌታ በኢየሱስ ስም ይሄ ጸሎት ያስፈልገዋል። ይሄ ጸሎት ያስፈልገዋል። ይሄ ጸሎት ያስፈልግ ኃይለኛ ኃይለኛ የተቃውሞ ጸሎት ያስፈልገዋል። በቃ አሁን እግዚአብሔርን እነዚህ ሰዎች ከምድራችን ላይ ሊያጠፉ ነው። እነዚህ ወንድ ለወንድ ሴት ለሴት ሊያጋቡብን ነው። ምድረ ዱርዬ፣ ምድረ ቦዘኔ በሙሉ። እንግዲህ ጴንጤ እንግዲህ እግዚአብሔር ሁልጊዜ ከእውነተኛ ጎን ነው የሚቆመው። ይሄን እወቁ። እግዚአብሔር ከእውነተኛ ነው side የሚያደርገው ሁልጊዜ። ስለዚህ እግዚአብሔር እናንተ እውነተኛ ከሆናችሁ side ስለሚያደርግ የምትጸልዩትን ጸሎት ይሰማል። እዴ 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 የምድሪቱ ጠላቶች፣ የምድሪቱ አሳዳጆች በጌታ በኢየሱስ ስም ይሄ እኮ አንተ ግን ስጦታ ብዙ ነው። አንቺ እኔ ግን ፖኒ እግዚአብሔር ልጣላሽ ነው ጥበቡ። እኔ ደግሞ ምን አረኩና ነው የወንጌል ጠላት የሆንኩት? ምን አጠፋው? ወንጌል በቅድስና ይሰበክ። ወንጌል እግዚአብሔርን በመፍራት ይሰበክ። ወንጌል እየነገርኩሽ ነው ፖኒ፣ ይኸው በ sniper ነው መመታሽ። እንዴ ጥበቡ ምን አረኩ? ዋይ ምን ደግሞ ምን አጠፋው? ዘነበ ምን አረገ? ሳሰማ ነው እንዴ? እንትን ደንቆሮ ነህ እንዴ? የተመታ ሳሰማ ነው የምትሳደበው? ለአንተ በምልክት ቋንቋ መንገር አለብኝ? ካስትሮ የሚባል ነብይ የለም መጽሐፍ ቅዱስ ውስጥ። አንተ ካሳሁን የሚባል ነብይ የለም መጽሐፍ ቅዱስ ውስጥ። ጥፋ ከዚህ። እግዚአብሔርን በመፍራት ወንጌል ይሰበክ፣ በቅድስና ወንጌል ይሰበክ፣ በንጹህ ልብ እግዚአብሔር ይሰበክ ማለታችን ምን አጠፋን? ምን በደልን እንዴ? ካሳሁን የሚባል ነብይ የለም መጽሐፍ ቅዱስ ውስጥ። በእናታችሁ ይህን ሰውዬ ወደ ሆነ ቦታ ውሰዱት። በእናታችሁ ወደ እርሻ ምናምን ውሰዱት። ካሳሁን የሚባለው እዚህ ነብይ ነኝ ምናምን፣ ካሳሁን የሚባል ነብይ የለም። ኤርሚያስ፣ ኢሳያስ ምናምን ሕዝቅኤል የሚባሉ ነቢያት ናቸው ያሉት። ሂድ አንተ ካሳሁን የምትባል ወደ እርሻ አሁን ሂድ፣ እርሻ አሁን እርሻ ቦታ። እና እኔ እኮ በጣም ይገርመኛል። እኔ እኮ ምን አድርጉ ነው የሚሉን? ምን አድርጉ ነው የሚሉን? ተስፉ ሰላም ነህ?
ሀብትሽ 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 ቤተሰብ።
እንዴት ነህ?
አለን አለን አለን፣ በሚረቱ አለን።
አዎ፣ ከየት ነው?
አቤት።
አዲስ አበባ ነህ እንዴ ነው ክፍለ ሀገር?
አይ እኔ ዲላ ነኝ፣ ዲላ ነኝ።
ኦ ዲላ ነህ እንዴ? እንትን ደርሷል ማንጎ ምናምን እንዴት ነው?
ማንጎማ አለ። ያው የቡና ወቅት ነች የምትጠበቅ እኮ በብዙ ሰዎች ህዳርና ታህሳስ።
አሃ ቡና ነው እንጂ እንትን የለም፣ የማንጎ የለም።
አለ፣ ግን ያው የብዙዎችን ትኩረት አይስብም ብዬ ነው።
አይ ያው ቡና ሲደርስ ይመጣሉ እነ ዮናታን እነ ሲጄ እነ ሚራክል ምናምን እነ ጭሮ እነሱን እንልክላቸዋለን።
እሱ ነው ልል የፈለግኩት። እሱ ነው ልል የፈለግኩት።
እነሱን እንልክላቸዋለን ሲደርስ።
አረ እንደው አንድ ቀን ናና እስቲ እንደው ጎብኝተህ ትሄዳለህ።
ተፈሪኬላ ቀባዶንና ዲላን እንዴ ማን ያቀናው? እኔ አይደለሁ እንዴ?
Wow.
አጨብጭቡ እስቲ እነ ሳሚ እነ ካስትሮ ምናምን ካሰውን አጨብጭቡ፣ አጨብጭቡ።
እኔ እኮ ዝም ብሎ ተቺ ምናምን ነው እኮ የምመስላቸው። እኔ በጣም ከባድ ሚዛን እንደሆንኩ አሁን ሰሞኑን እኔ ያ ነጋሽ ሚዲያ የሚባለው ሰውዬ በህግ ይጠየቅ ብዬ ትላንትና ታሰር አይደል እንዴ? መንግስት ቁጭ ብሎ ነው የሚሰማው እኮ፣ ቁጭ ብሎ ነው የሚሰሙት ጠቅላላ የመንግስት አካላት የኔን።
Reality ነው። አሁን እኮ አሁን ሰው እየተጠላ ያለው እኮ reality ን የሚያወራ ሰው የማይወደድበት ጊዜ ላይ ስለምንገኝ ለዛ እኮ ነው እንጂ ሐሰተኛ አሁን እንዲህ ገብቶ prophet ነኝ እያለ አይደል አፉ የሚከፍተው። እንደው ምን አይነት አሳፋሪ ሰው እንደሆነ በጣም እኮ የሚገርም ነው።
ሀምዛ ቦረና አይደለሁም እኔ፣ ሀብትሽ ቦረና ነኝ። ይህ ሀምዛ ቦረና፣ ሀምዛ ቦረናን እዛ እንትን ላይ ፈልገው፣ እዛ ጋዜጠኛ ፖለቲካ ላይ አንተ ብሩክ፣ እኔ ሀብትሽ ቦረና ነኝ። እኔ አሁን በጣም አይ አሁን በቃ እንደውም በጣም ጠንክሮ እንትን መሰበክ አለበት። በቃ ተቀደሱ፣ ያለ ቅድስና እግዚአብሔርን ማየት አይቻልም የሚለው ስብከት አሁን በየቦታው መሰበክ አለበት። ምክንያቱም ጥቂት ዱርዬዎች ተነስተው እንደዚህ ካለቃቀሱና ከጮሁ እንዴት የቅድስና ስብከት ይሰበካል? እንዴት እግዚአብሔርን የመፍራት ስብከት ይሰበካል? እንዴት ጽኑ፣ አታፈግፍጉ፣ በምታፈገፍግ ነፍስ እግዚአብሔር ደስ አይለኝም ብሎሃል ብሎ መስበክ፣ አታስመስል፣ ሸንጋይ፣ ዝም ብለህ ጌታ ሆይ ጌታ ሆይ የምትል ጴንጤ አትሁን ብሎ መስበክ እንዲህ ያንጨረጭራል። ኧረ በለ አሁን ገና ጨዋታው አሁን ገና ነው። አሁን ገና ጨዋታ ተጀመረ። ምድረ ዝሙተኛ፣ ምድረ እንትን።
በጣም።
አሁን ገና ነገር ተበላሸ። እኛ እንደ ኦርቶዶክሶች salvation plus አያስፈልገውም ነው እኛ እያልን ያለ ነው። እኛ እያልን ያለ ነው ለኃጢአት ስርየት ዱሩሩ ዱምቡሎ ሳንቲ አላዋጣንም። የእኛ contribution የለን። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ ነው የሚለው። ይሄ ከኦርቶዶክሶች ጋር የሚለያየን እውነታ ነው። ከኦርቶዶክሶች ጋር ይለያየናል። ይሄ ስለ ኃጢአት ስርየት ማለት ነው። ክርስቲያናዊ አኗኗር ግን ለመዳን ወሳኝ ነው። ምክንያቱም መጽሐፍ ቅዱስ በተለይ መልእክቶች የነ ጳውሎስም የነ ጴጥሮስም የነ ዮሐንስም መልእክቶች በዚህ ጉዳይ ላይ serious ነገር ጽፈዋል። እግዚአብሔርን የሚያስክድ ልብ እንዳይኖራችሁ እያሉ ሲያስጠነቅቁ ነበረ። ሰው ካመነ በኋላ እግዚአብሔርን ሊክድ እንደሚችል እነ ሐዋርያው ጳውሎስ ለነ ጢሞቴዎስ ለኤፌሶን ቤተክርስቲያን ቃል በቃል አስቀምጠዋል። ማንበብ እንችላለን። እግዚአብሔርን የሚያስክድ ልብ እንዳይገኝባችሁ ብለዋል። እግዚአብሔርን የሚያስክድ ልብ ይዘህ እንዴት የሾህ የጃርት እንትን ታበቅላላችሁ? አይቀርላችሁም እንደሆነ የፈለገ ብትሉ። አማንጂ እንዴት ነህ?
ሰላም ላንተ ይሁን ወዳጄ፣ እንዴት ነህ?
ደህና ነህ ወይ? እንዴት ነህ?
ክብሩ ይስፋልን።
አለን፣ እግዚአብሔር ይመስገን። ዜማ ማቲ ሰላም ነው? እንዴት ነህ?
አለሁልህ ሀብትሽ፣ ሰላም ነው።
አለሁልህ። አማን ነው ወይ? እንዴት ነህ?
ጌታ ይባረክ። እንዴት ነው ቆይታ?
ቆይታ ከብርዱ ጋር አሪፍ ነው።
ስታረግ አልፌ አልፌ ያለው የዛሬው ላይ ግን ትንሽ ለየት ስትልብኝ ግርማይ ነው።
ምን ላይ ለየት አለብህ?
የዘኔ ስብከት ሰምቼ ነበረና ከዚህ በፊትም ጥሌ ሰብኮ ነበረ። ከዚህ በፊትም ጥሌ ሰብኮ ነበረ።
ልክ ነህ።
ቀጥታ ይሄ ከቅድስና ጋር በነገራችን ላይ የትንሽ መለየት አለብን ነገር ምንድን ነው? በሰራው ስራ መጀመሪያ ስለ ድነት ስታወራ ለማንኛውም ለኃጢአተኛ ሰው በራስ ስራ መዳን አትችልም፣ ድነት ተፈጽሟል። ኢየሱስ ክርስቶስ የሰራው ያንተን ስራ ነው ብለህ ነው መልካም ዜና የነገርከውና ይሄ ማለት እስከዛ እስከነበረበት ጊዜ፣ ለምሳሌ 20 ዓመቱ ላይ ከሆነ እስከ 20 ዓመቱ በነበረበት እና ከቤተሰቡም ይሁን ከአዳም በተቀበለው ኃጢአት እስከዛ እድሜ ላይ በነበረው ጊዜ አይደለም ወንጌል የተሰበከው አይደለ? ዘላለማዊ ነው ወንጌል ማለት፣ የሰውዬ ዘላለም ውስጥ ወንጌል የተሰበከውና ቅድስና ትምህርት ማስተማርና ደህንነትን ታጣለህ ብሎ ማስተማር ሁለት በጣም የተለያዩ ትምህርቶች ናቸው። አሁን እናንተ እያወራችሁ ያላችሁ ስለ ቅድስና ትምህርት ነው። ግን ዛኔ ሲያስተምር የነበረው ዘላለማዊ ሕይወትን ጉዳይ ላይ ነው መሰረት አድርጎ ሲያስተምር የነበረውና እሱ ላይ እኔ ወንጌል ላይ ነው፣ ልዩ ወንጌል ነው፣ የተረገመ ይሁን ተብሎ የተጻፈ ወንጌል ነው የሰበከውና ይሄ ቅድስና የሚገናኝ አይደለም።
የዳነ ሰው ያለ ቅድስና ከኖርክ ያለ ቅድስና ከኖርክ ዜማ፣ ያለ ቅድስና መኖር ታዲያ የዘላለም ሕይወትን አያሳጣህም እንዴ?
ቀጥታ በክርስቶስ ወንጌል ላይ ነው።
ያለ ቅድስና መኖር ማለት የሆነ ጊዜ ኃጢአት ሰርተህ ምናምን ይሄ በንስሐ የምትመለሰው ማለት አይደለም። እሱ ማለት አይደለም። ለሱ የእግዚአብሔር መንፈስ በውስጣችን አለ፣ ይወቅሰናል፣ ይገስጸናል፣ ንስሐ እንገባለን። የኢየሱስ ክርስቶስ ደም ከኃጢአት ያነጻል። ከእሱ ጋር የተገናኘ ነገር አይደለም። ነገር ግን በአመፅ ከቀጠልክስ፣ እግዚአብሔርን ከካድክስ ታጣለህ አይልም? ድነትህን ታጣለህ የሚል ቃል የለም?
ይኸውልህ ሀብቴ፣ መጀመሪያ ሰው ይኸውልህ፣ መጀመሪያ ሰውየው መጀመሪያ ስለ brand ኡ ነው የምናወራው። መጀመሪያ
ስለ ፕላኑ ሳይሆን ጥቅስ ነው የምትሰጠኝ።
በነገራችን ላይ ይሄ ዱርዬ አካሄድ ምናምን የሚያጭበረብሩ ሰዎች ደጋፊ አይደለሁም።
ቆይ
ይችን ትምህርት ይዞ
አይ no no no፣ ከእነሱ ጋር አታያይዘዋል።
የሚያጭበረብር አይ ወደ point ኤ ልመጣ ምን ልልህ ፈልጌ ነው።
ከእነሱ ጋር ሳይሆን ከራስ ጋር እናያይዘው።
መጀመሪያ ድነትን ስታወራ እኮ ከራሴ ጋር ሳያይዝ መጀመሪያ ድነት ወንጌል ማለት የክርስቶስ አካል መሆን ነው፣ ወይም የእግዚአብሔርን መንፈስ መካፈል ነው፣ ወይም አዲስ ፍጥረት መሆን ነው። አዲስ ፍጥረት ማለት ከዚህ በፊት ያልነበረ ህይወት በክርስቶስ ኢየሱስ መቀበል ነው። ይሄ ህይወት ደግሞ ዘላለማዊ ህይወት ነው። እንደውም ምንድን ነው የሚለው በግሪክኛ soteriology ነው የሚለው እና ሶቶሪያ ማለት አንደኛ የዳንክበት ነው፣ ሁለተኛ የሚጠብቅ ነው፣ ሶስተኛ የሚከላከል ነው። ሶስት ነገር ነው ፓኬጅ አድርጎ የሚያወራው። ከዘላለም ሞት የዳንክበት ነው። ይሄ ራሱ አንተን የሚጠብቅ ነው፣ የሚያስቀጥል ነው። ይሄ ድነት የምንለው ማለት ነው። ስለዚህ ይሄንን ሆነ የእግዚአብሔርን ህይወት ነው የተካፈልከው።
ካልጸናህሳ ካልጸናህስ እየተደማመጥን
ያ ማለት zoe life የሚባለው አይ ቆይ ሀብትሼ መጀመሪያ ቆይ ሀብትሼ መጀመሪያ ይሄ የእግዚአብሔር እውነቱ ላይ እንስማማ።
በት መዳን ካልጸናህሳ
እውነት ምንድን ነው?
ቆይ ይኸውልህ፣ አሁን አንተ እኮ አትሰማም። አሁን ችግሩ አትሰማም።
እኮ ጥቅስ ላይ እኮ ነው የማወራ፣ ጥቅስ ላይ እኮ ነው የማወራ።
አንድ እስኮ አሁን ይኸውልህ ጥቅስ ምን ጥቅስ አመጣ?
አዎ
እስኪ ምን ጥቅስ እስኪ የዳንክበትን መዳን ካልጸናህበት እንደፈለክ ሆነ ትገባለህ የሚል ጥቅስ እስኪ ከጥቅስ ጋር አድርግልና፣ እኔ ግን ከጥቅስ ጋር አሳይሃለሁ። እኔ እንደማትገባ ከጥቅስ ጋር አሳይሃለሁ። ያውም ጥቅስ ብቻ ሳይሆን ሀሳብ አንተ ከጥቅስ ጋር እንትን ወሬ ምናምን ተው።
ይኸውልህ
የአንተን ስብከት እንዳሰብከኝ የአንተን ስብከት ምክንያቱም እዚህ ውስጥ ብዙ ሰው ስለሚሰማ መጽሐፍ ቅዱሳዊ ማስረጃ እየሰጠ ነው።
ይኸውልህ ይኸውልህ ማን ነው ሁለተኛ ቆሮንቶስ ላይ ምንድን ነው የሚለው? ቆይ ቆይ ጥቅስ እኮ ይኸውልህ ጥቅስ ማዚ ጥቅስ እኮ ነው divert እየተደረገ ያለው። አሁን እያልኩ ያለው አንድ ሰው ስድን የትኛው ጥቅስ ለምሳሌ የዕብራውያን ላይ የተጻፈው ጥቅስ divert ተደርጓል።
የትኛው ጥቅስ divert ተደረገ? የትኛው ጥቅስ?
ጢሞቴዎስ ላይ የተጻፈው divert ተደርጓል። አሁን እያልኩ ያለው አንድ ሰው ስለ ድነት ነው። አሁን ትክክለኛ ድኛለሁ የሚል ሰው እንደፈለገ ይሆናል የሚል ሀሳብ ያለው ሰው፣ በራሱ እንደፈለገ ሆናለሁ የሚል ሰው መጀመሪያ ከማን ነው የሰማው ነው? ይህንን ከየትኛው ጥቅስ ነው ያመጣው? እንደፈለገ መሆን የሚለውን ጥቅስ ከየት ምክንያቱም እምነት ከመስማት ነው። ከየት ሰማ?
ከመጽሐፍ ቅዱስ ላይ ከመጽሐፍ ቅዱስ ላይ ለምሳሌ አንዴ ቆይ ቆይ፣ ምን ብሏል መሰለ?
Which means እጅ ላይ ነው ያለው ማለት ነው።
አስቀድሞ የመረጣቸውን እነሱን አጸደቃቸው የሚለውን ጥቅስ ለኃጢአት ማማካኛ እያደረጉት ነው። ይሄን አንተ ትስማማለህ? አንዴ ተመርጫለሁና ምንም አይነት ኃጢአት ብሰራ አልጠፋም፣ ምንም አይነት ኃጢአት ብሰራ አልጠፋም የሚለውን ሀሳብ ትቀበላለህ?
No ይኸውልህ፣ ይሄ ለኃጢአት
ሲጀምር ይሄንን ትቀበላለህ አንተ?
አልጠፋም የሚለውን አይደለም የምቀበለው። መጀመሪያ ኃጢአት ልሰራ ኃጢአት እሰራለሁ የምትል ከሆነ ድነት ጥያቄ ውስጥ ነው። መጀመሪያ የዳነ መንፈስ ያለው ሰው እንደዛ አይልም። መጀመሪያ እንደዛ ከሆነ ያ ሰውዬ ስለ ድነቱ ነው የምጠራጠረው። እኔ አልዳነም፣ መጀመሪያ የዘላለም ሕይወት አላገኘም ይሄ ሰውዬ እንደዛ የሚል ከሆነ። ምክንያቱም መጽሐፍ ቅዱስ ላይ ምንድን ነው የሚለው? ኢየሱስ ለሁሉ ከሞተ ኢየሱስ ለሁሉ ከሞተ እኛ ደግሞ ለሱ በህይወት እንኖራለን ይላል። Which means ለሱ ልንኖር ነው አሁን የምንኖረው። እሱ ደግሞ ለሁሉ ሞቶልናል።
አንተ ደምረው አታርፍም። ያው እንትና ነጋሽ ሚዲያ ደምረው አይደለም ዜማ ዜማ ይኸውልህ መነሻውን ሀሳብ አሁን እንዳንስት ነው።
እዚህ ይሄ ግልባጭ ህይወት የምንኖርበት ነው። እንደፈለግ ሆናለሁ የሚል ከሆነ እኔ መጀመሪያ እሱ ድኗል።
መነሻውን ሀሳብ ደምረው ነግሬሃለሁ። ያው ነጋሽ ሚዲያ አፉን ሲከፍት መንግስት ላይ ትላንትና ሸቤ ገብተዋል።
ወይ
አፍን ዝጋ ከደምረው ነግሬሃለሁ። ከስር ቁጭ ብለህ እየሰማ አሁን መሰረታዊ ሀሳቡ ላይ ነው የምንመጣው። መሰረታዊ ሀሳቡ እኔ አንተ በምትለው መጽሐፍ ቅዱሳዊ ስለሆነ እስማማለሁ። መጽሐፍ ቅዱሳዊ ነው። ምን ማለት ነው? ኃጢአት ለመስራት ከሆነ ጌታ ቤት የመጣው ሰውየው ሲጀምርም አልተጠራም፣ መጀመሪያውኑም አልተጠራም የሚለው ላይ እስማማለሁ። ኃጢአት ለመስራት ከሆነ የሚመጣው፣ በደል ለመስራት፣ ግፍ ለመስራት ከሆነ የሚመጣው ወደ ቤተ ክርስቲያን ሰውየው አልተጠራም በሚለው እንስማማለን። ይሄ ያስማማናል።
That is
በጣም ጥሩ።
እኔ እንደዛ ነው የማስበው። ውስጡ ላይ ዘሩ አልተቀየረም፣ ማንነቱ አልተቀየረም።
በዚህ እንስማማለን። አሁን ይሄንንስ የሚያፈርሱ ሰዎች ቢመጡ አንዴ ተመርጫለሁ limited atonement የሚባለው በቃ ምንድነው? አስቀድሞ የጠራቸው ሰዎች አሉ፣ የመረጣቸው ሰዎች አሉ። እነዛ ሰዎች ምንም አይነት ኃጢአት ውስጥ ቢገቡ ከመጀመሪያውም እነሱ ፈልገው ስላልሆነ የተጠሩት፣ ፈልገው ስላልሆነ ወደ ክርስቶስ የመጡት፣ ምንም አይነት ነገር ቢሰሩ ኃላፊነቱን የሚወስደው የጠራቸው ነውና እነዚህ ሰዎች አይጠፉም የሚሉ ሰዎች ቢያጋጥሙ ምንድን ነው መልስህ የሚሆነው?
እኔ ይኸውልህ አሁን ያልዳኑ ሰዎችም ለሳይኮ ብለው እንደዛ ሊሉ ይችላሉ። አንድ ሰው መዳኑን የምታውቀው at least መዳንን የምታውቅበት መዳንን የምታውቅበት at least ከሰውየው ጋር አብረህ ረጅም ጊዜ ከኖርክበት
አጋጥሞ አያውቅም? አንተ አንተ ከየት ቆይ ዜማ ከየት ፕላኔት ነው የመጣኸው? አጋጥሞ አያውቅም?
በተራ
እንደዚህ ብለው የሚናገሩ እዚህ ቲክቶክ ላይ ምናምን ዩቲዩብ ላይ አጋጥሞ አያውቁም?
እንደዚህ አይነት አይደለማ ማለት እንደፈለግኩ ይሄ አለመጥፋት ምናምኖች የእግዚአብሔር እውነቶች ናቸው። ግን እንደፈለግኩ ስል እሱ እንደፈለገ ሊኖር አይደለም የተወለደው። ሞት ይላል እኮ፣ አንተ ራስህ ሞተሃል ይላል። እሱ ለመሞት ነው። ክርስቶስ በእሱ ላይ እንዲኖር ነው የሚኖረው። እሱ እንደፈለገ የሚኖር ከሆነ መጀመሪያም እኔ ደህንነትህ ያስጠራጥረኛል ብዬ ህብረት አላረግም፣ እሸሸዋለሁ ነው። ግን ድነት
አሁን እንደሱ የሚሉም ሰዎች እንዳሉ ይኸውልህ ዜማ፣ እንደሱ የሚሉ ሰዎች የሚያስተምሩ ሰዎችም እንዳሉ እንድታቅ ነው።
የማይጠፋው
እነሱ hyper Calvinist የሚባሉ ናቸው። ቱሊፕ ላይ ምናልባት ቱሊፖችን በደንብ ማየት ትችላለህ። Hyper Calvinist ኦች እንደዛ ነው የሚያምኑት። ሰው አንዴ ተጠርቷል፣ ወንድ ለወንድም ቢሆን ሴት ለሴት ጾታውንም ቢቀይር የሚሉ እነዚህ hyper Calvinist ኦች ናቸው። ለዘብተኞቹ ደግሞ አሉ እንደነ ቃለ ሕይወት አይነት፣ መካነ ኢየሱስ አይነት፣ በግለሰብ ደግሞ የምናውቃቸው እንደነ ፋሲል ዳዊት አይነት አሉ፣ እንደነ ቤዛ ኢንተርናሽናል
ለራሳቸው ወስደው እኮ ነው። ለራሳቸው ወስዶ ነው።
የምናውቃቸው አሉ። አሁን ወደዚህ ወደ ዘኔ topic እንምጣ።
ጥቅሱን ወደሚመቻቸው ያዞራሉ። ታውቃለህ።
አዎ፣ እነዚህ hyper Calvinist ኦች ያው እኛ theologians አይደለን፣ እናውቃቸዋለን፣ ማለት ትምህርታቸውን እናውቃለን። ምንም ችግር የለውም። አሁን ወደ ዘኔ እንምጣ። ዘኔ እያለ ያለው አንድ ሰው ያለምንም ዋጋ ያለምንም ትርፍ ሂሳብ የኃጢአት ስርየት ኢየሱስ ክርስቶስን የግል አዳኝ አድርጎ በመቀበል ያገኛል። ለዚህ እንደ ኦርቶዶክሶች እኛ አይደለንም። ምንም ሌላ ስራ፣ ሌላ የእኛ contribution አስተዋጽኦ የሚባል ነገር የለበትም በሚለው እኛ የወንጌል አማኞች ጸጋ ብቻ በሚል ሁላችንንም አንድ ያደርገናል። በዚህ በ five sola ው ማለት ነው። ጸጋ ብቻ በሚለው፣ እምነት ብቻ በሚለው በዛ ምክንያት ህይወት አግኝተናል፣ ድነናል። አይደለም? በዚህ ጥያቄ የለህም አይደለም? ኃጢአት ስርየት ላይ ምንም የእኛ ድርሻ እንደሌለበት።
የለብኝ።
በጣም ጥሩ።
የለብኝም።
ከዛ አንድ ሰው የኃጢአት ስርየት አግኝቻለሁ ብሎ፣ ጌታን ተቀብያለሁ ብሎ፣ አዲስ ፍጥረት ነኝ ዳግም ተወልጃለሁ ብሎ እግዚአብሔርን የሚያስክድ ነገር ከገጠመው ያ ሰው የት ነው አድራሻው የሚሆነው ስለሚል መጽሐፍ ቅዱስ ላይ ጥቅስ ላውጣ። እንደዚህ ይላል። ሁለተኛ ጢሞቴዎስ፣ ለሌሎችም እዚህ ውስጥ 73 ሰው ስላለ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 11 ላይ እንደዚህ ይላል። ቃሉ የታመነ ነው እንዲህ የሚለው፣ ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን፣ ብንጸና ከእርሱ ጋር ደግሞ እንነግሳለን፣ ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና ይላል። ብንጸና ካለ አለመጽናትን ስለሚያሳይ፣ ካልጸናን ደግሞ ከእርሱ ጋር መንገስ እንደማንችል፣ ያ ብቻ አይደለም፣ ብንክደው እርሱም እንደሚክደን ይናገራል። በዚህ ቃል መሰረት ይሄ ድህነትን አይመለከትም። ሌሎቻችሁም በዚህ ጉዳይ ላይ ሀሳብ እንድትሰጡ
እሺ፣ አንድ የክርስቶስ መንፈስ አለ ሰው አንድ የክርስቶስ አሁን ስለ መንፈሱ ነው እያወራን ያለው፣ ስለ nature ኡ ላይ። አንድ የክርስቶስ መንፈስ አለ ሰው በምን መንፈስ ነው ክደት የሚያስበው? በመንፈሱ እንዴት ነው ሊክድ የሚችለው? የክርስቶስ መንፈስ አለ ሰው ማለት የክርስቶስ መንፈስ አለ ሰው እንዴት ነው የሚክደው? የሚያስክድ፣ ይኸውልህ፣ የሚያስክድ እውነት አለ ወይ ከክርስቶስ ውጪ?
አዎ፣ በደንብ ነዋ እንዴ፣ ሞልቶ።
የሚያስክድ እውነት አለ? የሚያስክድ እውነት አለ?
አዎ፣ ሞልቶ።
እንደዛ ከሆነ መጀመሪያም demonic ነው ያ ሰውዬ።
አይ።
ያ የሚያስክድ እውነት የለም። እውነት አንድ ነው።
እንመጣለን።
ይኸውልህ፣ አይ እውነት አንድ ነው።
እሺ አሁን አንተ ቆይ፣ እንትን እያሰርን እንዴ framework አድርገንለት ለውይይት እንዲያመቸን ሌሎችም እዚህ ውስጥ ስላሉ ሀሳቡን እንከራከርበታለን፣ እንወያይበታለን። አንድ ሰው ካደ ማለት መጀመሪያ እኮ አምኖ ነበር። የእምነት ክደት እኮ የሚባል ነገር አለ። አንድ ሰው ካደ የሚባለው ያመነን ሰው ነው። ለምሳሌ atheist አምጥተህ አንድን ቡዲስት፣ ማነው ቡድሃ የቻይናን ወይም ጃፓናዊን አምጥተህ እግዚአብሔርን ካደ ልትለው አትችልም። ለምን? ከመጀመሪያውኑ እግዚአብሔር እነሱ የለም ብለው ስለሆነ እምነታቸው፣ እግዚአብሔር የለም ስለሆነ እምነታቸው፣ እነ ቻይና እነ ጃፓን Buddhist Hinduism እንደዛ ስለሆነ እነሱን ካዱ አትላቸው። ካደ የምትለው አለ ያለን ሰው ነው። አለ ያለ ሰው እንደሚክድ እዚህ ጋር ይሄ የ doctrine መጽሐፍ ነው ታውቃለህ። የጢሞቴዎስ fundamental doctrine ነው ታውቃለህ፣ ጢሞቴዎስ እና ቲቶ። ስለዚህ ካደ የሚለው ባታምነው የሚለው ያምን የነበረውን ነው። ስለዚህ የሚያስክድ ነገር አለ ወይ በሚለው ላይ ይኸው እየተጻፈ ነው። አለ እያለ ነው። የሚያስክድ ነገር አለ ነው እያለ ያለው። ያመንከውን እንዳታምን የሚያደርግ ነገር አለ ወይ ካልከው መጽሐፍ ቅዱስ አዎ አለ እያለ ነው።
ይኸውልህ ሀብሽ እንደዛ የሚያስቡ ሰዎች እምነትን በጣም በጣም የሚቀልዱ ሰዎች ናቸው። ማለቴ ደህንነትን የሚቀልዱ ሰዎች ናቸው። በምን በለኝ፣ ደህንነት ማለት የ subconscious mind ኣችን ወይም የሀሳብ ልውውጥ አድርገን የመጠንበት ሳይሆን የመንፈስ ቅዱስም ብርሃን ታክሎበት የእግዚአብሔር መንግስቱ የፈለስንበት ነው።
ይሰማል ሀብትሽ?
አዎ ይሰማል።
ድነታችን ውስጥ የእኛ እምነት ብቻ አይደለም፣ የመንፈስ ቅዱስ ብርሃንም ታክሎበት ነው የዳን ነው እንጂ በሀሳብ ለውጥ የሀሳብ ልውውጥ አይደለም ያደረግነው። ማለት የሆነ ነገር አስበን አስበን ይጠቅማል ብለን ከዛ በኋላ የሀሳብ subconscious ኣችን ወይም በ conscious mind ኣችን አይደለም የገበንበት ማህበር አይደለም። መንፈሳችን በእግዚአብሔር መንፈስ ብርሃን አግኝቶ የእግዚአብሔር መንፈስ ጥሪ አድርጎልን እኛም አምነንበት ፍቃዱን ሰተንበት የዳንበት ነው። ከዛ በኋላ የእግዚአብሔር ሕይወት ነው እኛ ውስጥ የገባው። ይሄ ሕይወት የሚጠብቅ ነው፣ የሚያኖር ነው፣ ያዳነ ነው ከፍርድ። Plus ደግሞ የክርስቶስ አካል ነው የሆን ነው። የክርስቶስ አካል ስንሆን ክርስቶስ እረኛው ስለሆነ አካሉን ጠብቋል።
አሁን ምንድን ነው? ስብከት እኮ አይደለም ዜማ፣ አንተ እኮ ስብከት ነው የያዝከው።
አካሉ ሆነናል።
ዜማ፣ አንተ እኮ ስብከት አሁን ስለ አንተ እኮ አይደለም አሁን እኮ ስለ አንተ አይደለም እያወራን ያለው።
ማለት አቀለል ነው ድነትን በጣም
አንተ የራስህ ስብከት እየሰበክ ነው። ቆይ አንዴ hold አድርግልኝና ወደ እነ ሌሎቹ ልምጣ። አንተ የግል ስብከት ነው እየያዝክ ያለው።
እኮ እሱን brand ይኸውልህ ሀብትሽዬ፣
ለጉባኤ አሁን እኮ ለዚህ ውስጥ ላለው ህዝብ የሚሆን ሀሳብ አይደለም እያቀረብክ
እሱን brand ካወረን በኋላ ነዋ።
No፣ ስለ brand ኡ አይደለም የምናወራው እኛ። አሁን እዚህ ጋር በቃ የመጣ ጥያቄ አለ እኮ፣ ያመነ ሰው ይክዳል አይክድም? ያመነ ሰው ይክዳል አይክድም?
እስቲ ሀብትሽ
አይክድም።
ይኸው እዚህ ጋር ይክዳል ይላል።
አይክድም። እኔ የተወለደ ሰው አይክድም ብዬ ነው።
እሺ።
አይክድም።
እሺ ኢማኑኤል፣ እሺ።
እሱ የተካደው ዕብራውያን ላይ የተነገረው ዕብራውያን ላይ
Wait wait ዜማ የኔና ያንተ
ዕብራውያን 6ን እንዴት እናያለን ታዲያ?
የተነገረው
ኧረ እኛንም አስገቡን እስቲ አሳትፉ
ዕብራውያን 6ን እንዴት ታያለህ?
እሺ ኢማኑኤል፣ ቆይ ሌሎቻችሁ በቃ stop።
አሳትፉን
ኢማኑኤል ከዛ ያልኩ እኔ በቅድመ እንትን
አሳትፉ አሳትፉ። እ? አይ እኔ እቀድማለሁ ሀብትሽ፣ እኔ እቀድማለሁ ከሁሉ።
ሙሌ ትቀድማለህ።
እኔ እቀድማለሁ።
እሺ ሙሌ ከቀደምክ እሺ ቀጥል።
አዎ። ጥያቄ እኔ ምንድን ነው ሀሳቡ ትንሽ clear እንዲሆንልኝ ማለት እየሰማኋችሁ ነበርና ያላገኘሁት ነገር ነበረ አልገባኝም። እና ዶክተር ዘኔ ምናምን ይላል እንትኑ ልዩነቱን አንድ ሰከንድ ብታስረዳኝና ከዛ በኋላ ብገባ ደስ ይለኛል።
አንድ ቪዲዮ ሰርቶ እኔም ያንን ቪዲዮ እንትን አድርጌዋለሁ፣ reflect አድርጌበታለሁ። የወንጌላውያንም ሁላችንም እምነት ነው ይሄ የወንጌላውያንም። እና አሁን ግን እንዴት ያመነ ሰው እንዴት ይክዳል፣ እንዴት ሲኦል ይገባል የሚሉ ሰዎች ደግሞ እንትኑን እያጮሁት ነው፣ እዚህ ላይ እያጮሁት ነው። እና ዘነበ ያስተማረው ትምህርት ከሱ በፊትም ብዙ ሰዎች አስተምሮታል። ዛሬም ወንጌላውያን ቸርቾችም ይሰበካል። ምንድን ነው? ለኃጢአት ስርየት ምንም ያደረግነው contribution የለም። ለኃጢአት ስርየት እንዲሁ በጸጋ ነው የዳንነው። አለቀ። እሱን ዘጋን። እንዲሁ በነፃ የዳነ ሰው፣ እንዲሁ በጸጋ የዳነ ሰው ግን መጽናት አለበት፣ መጽናት አለበት፣ ደህንነቱን ይዞ መጽናት አለበት የሚል ነው። አይ ብሎ ግን ከካደ፣ አይ ብሎ ግን ወደ አመፁና ወደ ትቶት ወደ ወጣው የኃጢአት ህይወት ውስጥ ገብቶ ሊያጣው ይችላል ነው ትምህርቱ።
የዘኔ
አዎ።
Okay። እና ሊያጣው ይችላል። ትክክል ነው።
ዜማ
እኔ ሊያጣው ይችላል።
ዜማ አያጣም። ወንድ ለወንድም ከዛ ጾታውን ቢቀይር፣ ሴት ለሴትም ጾታውን ቢቀይር፣ ከዛ በኋላ ደግሞ ሴሰኛም አመንዝራም አመፀኛም ቢሆን እንትን አይልም እያለ ነው ዜማ። እንደሱ ነው አንተ ያልከው አይደለ?
ታዲያ
No፣ እኔ ይሄንን ይሄን አልተናገርኩም።
ሀብትሽ ቆይ
እኔ የተናገርኩት
አይ ቆይ ቆይ ቆይ፣ መጀመሪያ ሀብትሽ ቤቱ side የሚያደርገው የዘኔን ሀሳብ ነው እንዴት ነው?
አይ ኃላፊነት ወስደህ አውራ ሀብትሽ። እኔ ይሄ ቃል ወጥቶልኛል።
እንዴ?
አይ ሀብትሽ አሁን አንተ side የምታደርገው የማንን ሀሳብ ነው?
ቆይ አይ
መጀመሪያ ይህንን ነገር ነው ማወቅ። ቤቱ side የሚያደርገው የትኛውን ሀሳብ ነው?
አይ ሀብትሽማ አወያይ እኮ ነው። አወያይ ቆይ ሀብትሽ
እንደ አገባባችሁ እኮ እየጠየቅኩ ነው።
እንወያይ ነው።
እኔ ጥቅስ አውጥቼ ዜማን እንትን እያደረኩት ነው፣ እየሞገትኩት ነው ያለሁት። እና ሌላ ሀሳብ ካለ ደግሞ እንወያያለን። የተለየም ሀሳብ ሊመጣ ይችላል እዚህ ውስጥ የተለየም ሀሳብ ሊመጣ ይችላል። ከሁለቱም ሀሳብ ሌላም አዲስም ሀሳብ በጥቅስ ተደግፎ በትምህርት ተደግፎም ሊመጣም ስለሚችል የዚህ ያላችሁትን ሰዎች ሀሳባችሁን እየሰማው ነው። በዚህ ጉዳይ ላይ ምንድን ነው ለአንተ መረዳት?
እኔ አሁን እሺ ወንድማችን ሀሳብህን ጨርስ።
ሰጥታችሁኝ ነበር እና ድህነቱን ያጣል። በደንብ ነው የሚያጣው፣ ምንም ጥያቄ የለውም። እንደዛ ከሆነማ አንድ ነሳ ካስገባን በኋላ ዓለም ላይ እንበትናቸዋ። ለምን church ይቀጥላል ታዲያ? እኔ አሁን አንድ የማይገባኝ ነገር እንዲያን ትምህርት የሚያስተምሩ ሰዎች church ኣቸውን ዘግተው ጭፈራ ቤት ማድረግ አለባቸው። ምክንያቱም ይህን ስናገር በድፍረትና በጭካኔ ነው መናገር የምፈልገው። ለኃጢአት መኖር ካለብን፣ በኃጢአት እንደፈለገን መሆን ካለብን church ምን ያደርግልናል? ህብረት ምን ያደርግልናል? ህዝብን በትነህ እኮ ወደ ዓለም ይግቡና ዓለም ላይ ይቀመጧ ታዲያ። ስለዚህ ምነው ጽድቅ ጽድቅ እያለን እዚህ ቲክቶክ ላይ ዩቱብ ላይ ጽድቅ ነው ቅድስና የለውም ቅድስና የለውም አገልጋይ የምንለው ለምንድን ነው ታዲያ? እንደዛ ከሆነ አገልጋይ ቅድስና የለውም ብላችሁ የምተቹ ሰዎች ትችት ማቆም አለብን ማለት ነው። መተቸት መቆም አለበት፣ እየተረዳችሁ ከሆነ ማለት ነው። ስለዚህ Bible እንደዚህ ነው የሚለው፣ ከክርስቶስ የተወለዱ ኃጢአትን አያደርጉምና ነው የሚለው፣ ያደርጋሉ አይልም። ሁለተኛ ነገር ደግሞ ገላትያ 58 ሲቀመጥ ስለ ስጋ ፍሬ ተቀምጧል 5:18 ላይ ማለት ነው። እኚህን የሚያደርጉ ሁሉ የእግዚአብሔር መንግስት አይወርሱም ይላል። የሰው ልጅ በክርስቶስ ካመነ በኋላ እኛ ከክርስቶስ የተካፈልነው እኮ አዲሱን ህይወት ነው፣ አዲሱን ሰውነት ነው። አዲሱ ሰውነት እኮ ኃጢአት አያውቀውም፣ ለኃጢአት የሚኖር አይደለም። ስለዚህ እንዲህ ብለን የምናስተምር ሰዎች ሲጀመር ወንጌል አልገባንም። እንደዛ ከሆነ ሰረቀ፣ አመነዘረ የምትሉ ቸርቾች እንዲህ አይነት ሰዎች መተቸት የለባቸውም። ሀብትሽ እየተረዳኝ ነው ብዬ አስባለሁ።
አዎ፣ ለእኔ ግልጽ ነው፣ ተረድቻለሁ።
ገብቶሃል?
የተለየ ሀሳብ አሁን ቆይ ሙሌ ቆይ አይ የሌሎቹን ሀሳብ እንትንና እሱ ላይ ትናገራለህ።
ምክንያቱም ቆይ ልጨርስልህ።
ሌሎች ምንድን ነው የሚሉት? ታዲያ ሰዎችን እያስፈራራን ሲኦል ትገባላችሁ፣ ገሃነም ትገባላችሁ እያለን የምናስፈራራ ከሆነ ታዲያ ኢየሱስ ክርስቶስ የሞተበትን ያንን ሕይወት ማስረሳት አይሆንም ወይ? ይሄ ትክክለኛ ስብከት ትምህርት አይደለም ነው እያሉ ያሉት ሙሌ።
ሀብትሽ ፓስተር ሙሉነህ እሱ የጠየቀው ጥያቄ ለአንድ ጥያቄ ራስ አሁን ስናዳምጥ ኃላፊነት በሚሰማ ነገር ነው ማውራት አለብን።
ሙሌ አለ?
አሁን አንድ ወንጌል ቅድስና ማን ነው? ይህንን ድነት አንዴ የዳነ ሰው ድነቱ ዘላለማዊ ነው ስንል መጀመሪያ መጽሐፍ ቅዱስ ነው የሚለው። ሁለተኛ ዘላለም ለድነት ነው ወይ ወንጌል ማለት የመንግስተ ሰማያት ለማግኘት ነው ወይ በየቀኑ church የምንሄደው? ወደ ክርስቶስ እያደግን ያለ ነው፣ ቃል እያነበብን ያለ ነው፣ መዝሙር እየሰማን እና ወደ መንፈስ ማን ነው መጸለይ፣ ማንኛውም መንፈሳዊ ህብረትና ልምምዶችን እያደረግን ያለ ነው ለመዳን ነው ወይ? እንደዛ ከሆነ ማለት ነው ለመዳን ነው ወይ? አንድ እሱ ይሄ ድነት ማለት ለምሳሌ አሁን እኔ አንድ እውቀት ሲያገኝ መጽሐፍ መንፈስ ቅዱስ ላይ ወይም ከመጽሐፍ ቅዱስ ቃል አንብቤ እውቀት ሲያገኝ ድሮ እፈራ የነበርኩ ሰው ከሆንኩ ከፍርሃት አመልጣለሁ። ስለዚህ ከፍርሃት ዳንኩ ማለት ነው። ይሄ ማለት እዚህ ምድር ላይ በነፍስ ክፍሌ ላይ በስሜቴና በፍቃዴ እውቀት ላይ የነበረው ድነት እያገኘሁ የሚሄድበት ነው እንጂ ዘላለም ሕይወት ለማግኘት አይደለም መጽሐፍ ቅዱስ ማነበው። አሁን ወደ ክርስቶስ ሙላት ውስጥ ለማደግ ነው።
ሀብትሽ እኔ ፓስተር ሙሉጌታን አንድ ነገር እፈልጋለሁ።
በምን ለማደግ?
ቆይ ዜማ፣ አንተ አሁን የያዝከው አሁን እኮ ስብከት እኮ አታድርገው ብዬ ነግሬህ ነበረ።
ሀብትሽ
ሰውየው አሁንም ግልጽ ለማድረግ ሙሌ ወደ አንተ ልመለስ ነው። ሰውየው የዘላለም ሕይወት ኢየሱስ ክርስቶስን የግል አዳኝ አድርጎ በመቀበል በጸጋ እንዲሁ ዳነ። ያን የዳነበትን መዳን ግን ያለ ክህደት
እስከ መቼ ነው ዳንከው ነው?
ሀብትሽ
ያለ ክህደት ይዞ ካልቀጠለ በስተቀር
እስከ መቼ ዳንከው ነው?
ሙልጌታ አንዴ እኔ አንድ ጥያቄ ልጠይቅ አሁን በተናገርከው ነገር።
ስለዚህ በእጅ ላይ ነው። ስለዚህ አንተም ድርሻ
አይ
ቆይ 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 ዜማ አንዴ፣ ቆይ ዜማ አንዴ፣
አለብህ ማለት ነው።
ሁለታችሁም
መንፈስ ቅዱስ ምንድን ነው የሚሰራው?
አይ ጥያቄ ስላለኝ ነው።
ቆይ ዜማ አንተ ዝም ብለህ አትናገር።
ጥያቄ ሁለታችሁንም ልጠይቃችሁ ጥያቄ።
አንዴ ስንሰጥህ ስንሰጥህ ትናገራለህ።
ዜማ በተራ ብታወራ
ሙሌ አልጨረሰም።
ቆይ አማኑኤል ሙሌ አንዴ አልጨረሰም።
እስካሁን አላወራሁም። እኔ ጥያቄ ልጠይቀው ሙሌን አንድ ጥያቄ እኔ እስካሁን አላወራሁም።
ጠይቀኝ፣ እሺ ጠይቀኝ።
እኔ አሁን ለምሳሌ ፍጥረታዊ ሰው ነኝ እንበል በዚህ ሰዓት መንግስት ሰማያት ለመግባት መጽሐፍ ቅዱስ እኔን የሚያዘኝ ምንድን ነው?
ምን አልከኝ?
መንግስት ሰማያት እንድገባ መጽሐፍ ቅዱስ የሚያዘኝ ምንድን ነው? በዚህ ሰዓት
ምን ማለት ነው?
እኔ አሁን ለምሳሌ መንግስት ሰማያት መግባት ፈልጋለሁ፣ ጌታ መቀበል ፈልጋለሁ አይደለ?
ተቀበልክሽ።
መንግስት ሰማያት ለመግባት እኔ requirement ኤ ምንድን ነው? መጽሐፍ ቅዱስ የሚያዘኝ ምንድን ነው የሚያዘኝ እኔን?
የመጀመሪያው በክርስቶስ ማመን ነው።
እምነት ነው አይደለ?
አሁን ለመሰለህ አሁን ይሄ ጥያቄ ዝም ብለህ ተራ
አይ ቆይ እኔ የምጠይቀውን ብቻ መልስልኝ። እምነት ነው አይደለ?
እምነት ነው፣ እምነት ነው።
Lose የማደርገው ምን ሳረግ ነው? እማጣው ያንን ያገኘሁትን እማጣው ምን ሳረግ ነው እማጣው? ኃጢአት ስሰራ ነው ማጣው? ስደክም ነው ማጣው? ስበረታ ነው ማጣው? እማጣው ምን ስሆን ነው? በእምነት ያገኘሁትን ነገር እማጣው ምን ሳደርግ ነው ላጣ የምችለው?
ታማኝነትንም ስታውቅ ይኸውልህ፣
ሀብቴ ልመልስልህ ሀብቴ።
ይሄ ስለ ታማኝነት አይደለም። ቀጥታ መልስ ነው የምፈልገው።
ኧረ ስማኛ፣ ቆይ ቆይ አባቴ፣ ቆይ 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 አንዴ አንዴ አንዴ
እኔ ቀጥታ መልስ ልመልስልህ። ቀጥታ መልስ እኔ ልመልስልህ።
ኤሶ ቆይ አንዴ።
አንዴ እባክህን ቆይ፣ ይኸውልህ ይሰማሃል?
እየሰማሁ ነው።
በክርስቶስ አመንክ አይደለ?
አመንኩኝ።
Bible የሚለው ምንድን ነው?
ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል ነው የሚለው።
እምነት ውስጥ ምን አለ?
ምን ምን አለ እምነት ውስጥ?
ላመንከው መኖር አለብህ። ሲጀመር ላመንከው ሳትኖር፣ ቆይ ቆይ ስማኛ፣ ጥያቄህን እየመለስኩልህ ስማኝ።
ይኸውልህ፣ አይደለማ።
ይኸውልህ ስማኛ፣ ይኸውልህ እምነት ማለት የመጀመሪያ ክርስቶስን ካመንክ በኋላ ላመንከው እግዚአብሔር ለፍቃዱ ለሀሳቡ መኖር አለብህ። ልጁ ይልና በብዙ ወንድሞች ዘንድ ብኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ። አየህ፣ አሁን የእግዚአብሔር ባህሪ ዝሙት አይደለም። የእግዚአብሔር ባህሪ ኃጢአት አይደለም።
እኔ እዛ ውስጥ አልገባውም። By the way እዛ ውስጥ አልገባውም።
ቆይ አይደለም ትሻለህ። ቆይ ቅድስና ሲባል አትሽሽ።
እዛ ውስጥ አልገባውማ።
ቅድስና ሲባል አትሽሽ። ስማኝ ነው ስማኝ፣ አስጨርሰኛ።
ለምን መሰለህ? ይኸውልህ፣ አይ አልገባውም፣
አታስቁመኝ፣
ቆይ
አልገባውም። እኔ አሁን
አታስቁመኝ።
አማኑኤል አማኑኤል ከጠየቅ ምላሽ አማኑኤል
ቀጥተኛ መልስ ነው የፈለኩት።
ልክ በኋላ ምላሹ ቢመርም ስማኝ።
ምላሹ ትክክልም ይሁን ትክክልም አይሁን ከሰማ በኋላ እኛ አለን እኮ አይደል እንዴ?
ይኸውልህ አሁን እኮ እሱ የሚነግረኝን ነገር እኮ already አውቃለሁ እኔ።
አንተ በመሀል
አይደለም ስማኛ፣ ስማኝ።
Disturb እያደረግህ ነው።
ምክንያቱም አንተ ብቻ ስላወራ እኮ አልቀበልህም።
እንዴት ትደማመጣለህ?
በደንብ ስማኝ። መጀመሪያ ጠየቀኝ አይደለ?
ስትመልስልኝ ግን እንዴት መሰለህ፣ ይኸውልህ ሙሉጌታ ስትመልስልኝ
ለጥያቄህ መልስ እየሰጠሁህ ነው። አታስቁመኛ።
አይደለም አሁን in general እኛ ሁላችንም የምናውቀውን ነገር አምጥተህ መመለስ የለብህም።
አይደለም ይኸውልህ፣ No no፣ ስማው ስማኝ
አሁን አንተ መጀመሪያ ለተናገርከው ነገር ነው ጥያቄ ያመጣሁት። መጀመሪያ ስትገባ የተናገርከውን ነገር ተከትዬ ነው ጥያቄ ያመጣሁት። ለመዳን ብለህ ብዙ requirement አቀረብክ። ለመዳን
ይኸውልህ ስማኛ፣ አንድ ነገር ልንገርህ፣ ስማኛ ነው። አሁን ለመስክር አጉል ክርክር አናርገው። የእግዚአብሔር ቃል ምን ይላል ወደሚለው እንምጣ። በእግዚአብሔር ቃል ብቻ እናውራ። እናንተ በእግዚአብሔር ቃል እናውራ። ቅድም አልኩ ልጁ በብዙ ወንድሞች ዘንድ ብኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ። አየህ፣ መልክ ይፈልጋል።
እነማን ናቸው?
ቆይ ስም ኧረ አስጨርሰኝ፣ በጌታ ስም መስማት አትችልም እንዴ? ኧረ ሀብትሽ እየሰማኸኝ ነው?
ቀጥል ቀጥል። አማኑኤል በመሀል በመሀል disturb የምታደርግ ከሆነማ mute አደርግሃለሁ ድምፅህን።
ይኸውልህ አሁን ይሄ ቅድስና የሚባለው ወደ ልጁ አይ ቆይ አስጨርሰኝ አስጨርሰኝ ነው አስጨርሰኝ።
ግን ይሄ መልክ የሚለው ፓስተርዬ ፓስተር መልክ የሚለውንም አብራራልኝ። መልክ የሚለውንም
ቆይ መጀመሪያ እያወራሁ እኮ ነው። እንዴ አንተ ስታወራ በደንብ ሰማን እኮ ምን ነው እንዴ? ምክንያቱም ይሄ እግዚአብሔርን አመንኩኝና መንግስተ ሰማያት እገባለሁ ብለህ በሸነና ብትል በፍጹም አይሆን ታሪክ ነው። አስረግጬ የምናገረው
አንተ ይኸውልህ እንደዚህ በማውራት አይደለም። አንተ በመጽሐፍ ቅዱስ ጠቅሰህ አውራኝ።
አይደል?
አሁንም እኮ አንተ የማይሆን ነገር ነው እያወራ ያለው፣ በሸነና ምናምን ሳይሆን በፉከራ ሳይሆን እኔ መጽሐፍ ቅዱስ ላይ written የሆነውን ነገር ነው ያወራሁት።
ስለ ቅድስና እኮ ነው እያወራ ያለው።
የጠየቅኩህም written የሆነውን ነገር ነው።
አማኑኤል አማኑኤል አንዴ
አይልም እንደዛ Bible እንደዛ አይልም፣ አይልም እንደዛ Bible ከየትም አምጣው Bible እንደዛ አይልም ብያለሁ። የልጁ መልክ ያስፈልገናል እያልኩ ነው ያለሁት። ለመዳናችን እምነታችን በቂ ነው።
እኮ መልክ ምንድን ነው ነው?
ፓስተርዬ ይኸውልህ መናደድ ራሱ እኮ ኃጢአት ነው።
እሺ እኔ ሀብቴ እኔ ላስረዳው እስቲ።
ቆይ ዜማ
መናደድም ኃጢአት ነው።
ፍቀድልኝ፣ ፍቀድልኝ ሀብቴ።
ግን መልክ ምንድን ነው ነው መልኳን አብራራልን።
ዜማ አሁን ዜማ እየረበሽክ ነው አንተ። ዜማ እየረበሽክ ነው ያለኸው።
ሀብቴ ፍቀድልኝ ላስረዳው።
አይ ዜማ ባያወራ ጥሩ ነው። ምንም ባያወራ ጥሩ ነው። ሌላ ሰው ያውራ።
ዜማ እየረበሽክ ነው ያለኸው።
ሀብቴ ፍቀድልኝ።
ባልተፈቀደልህና አንተ ብዙ አውርተህ የለ እንዴ? እየሰማን እንመጣበታለን እኮ። እኔ አይደለሁ እንዴ ቤቱን manage የማደርገው?
ፓስተር ሙሉጌታ ፍቀድልኝ አንዴ ላውራ።
ቆይ አንዴ ሙሉጌታ ጨርስ፣ ቆይ ጨርስ፣ ጨርስ ሙሉጌታ
ምን ብዬ ነው የማወራው? እንዴ ይሰማል። አስጨርሱኛ እኔን።
ጨርስ።
ምክንያቱም አሁን የዳነው በእምነታችን ነው። የሰው ልጅ ክርስቶስን አምኖ ይድናል፣ ምንም ጥያቄ የለንም። እዛ ጋር ግን ልጁን ካመንም በኋላ የልጁ ባህሪ፣ የልጁ ሕይወት፣ የልጁ መልክ እኛ ውስጥ አለ። ስለዚህ ነው ልጁ በብዙ ወንድሞች ዘንድ በኩር ይሆን ዘንድ የልጁን መልክ ይመስሉ ዘንድ የሚለው የእግዚአብሔር ቃል። የእግዚአብሔር መልክ ምንድን ነው? ወይ የኢየሱስ ክርስቶስ መልክ ምንድን ነው? ኢየሱስ እዚህ ምድር ላይ ሲመጣ የአብን ፍቃድ ነው የፈጸመው። የራሱ ፍቃድ የሚባል ነገር የለውም። ለራሱ ማንነት አይኖርም። ምክንያቱም already ተገዝቷል። ለማ ሲባል ለአብ ፍቅር ማለት ነው፣ ለአብ ሀሳብ ማለት ነው። ስለዚህ አሁን እኛ የምንገዛለት ወይ ደግሞ የምንኖርለት አንድ አለ። ፍቃዱን ጠብቀን የምንኖርለት፣ ፍቃዱን ጠብቀን የምንመላለስለት።
አልተቀመጥኩም።
ስለዚህ Bible ሲናገር እንዲህ ነው የሚለው፣ ከክርስቶስ የተወለዱ ኃጢአትን አያደርጉም። አዲሱ ሰውነት ለኃጢአት የሚኖር አይደለም፣ ኃጢአትን የሚጸየፍ ማንነት ነው። ያ ሰው መጸየፍ ካልቻለ ዘሩ በውስጡ የለም። ዘሩ በውስጡ ሳይኖር ደግሞ እንደፈለገ መሆን ይችላል። እኛ አሁን እንደፈለገን መሆን አንችልም። እንደፈለክ እዚህ ጋር እንደፈለክ መሆን፣ እንደፈለክ መውጣት፣ እንደፈለክ መግባት አትችልም። ምክንያቱም ኃጢአት ከሚባለው ነገር ላይ እግዚአብሔር ከማይወደው አካሄድ ላይ መራቅ መቻል አለብን። ይሄን ነው ማለት የምፈልገው። ተራ በተራ ብናወራ ደስ ይለኛል።
እሺ አማኑኤል ወደ አንተ ልምጣ። አሁን የአማኑኤል ተራ ነው። ኢማኑኤል
አማኑኤል እኔን ነው ወይስ የታችኛውን?
አይ ከታች አይደለም፣ ከታች አማኑ ሳይሆን ኢማኑኤል።
እኔ ነኝ። እሺ።
እኔ ያው ምለው ምንድን ነው፣ መጀመሪያ ልጅ መሆን ይቀድማል ብዬ አስባለሁ። ሁላችንም እንደተማርነው ቤተክርስቲያን ላይ እንደተማርነው መንግስተ ሰማያት ለመግባትም ምንም ለመሆን የአባትህን ለመውረስ ልጅ ከመሆን ነው የሚጀምረው ብዬ አስባለሁ። ስለዚህ በመጽሐፍ ቅዱስ ላይ ኢየሱስ ክርስቶስን ብዙ ታሪክ አስቀምጦልናል። ምንድን ነው? ያጠፉ ልጆች ነበሩ፣ ያለሙ ልጆች ነበሩ። ግን ልጅነታቸው እንዳለ እንደነበረ አሁን ያ የገበሬው ልጅ ለምሳሌ ክርስቶስ እንደ ምሳሌ ነገረንም አለ። ከአባቱ ጋር ሀብቱን ምኑን ምኑን ተካፍሎ ወደ ሌላ ሀገር ሄዶ ከሴተኛ ጋር እንደጨረሰ፣ ከብዙ ነገር ጋር እንደጨረሰ፣ ከዛ በኋላ ግን የልጅነት መብት ስላለው መጥቶ አባቴ ጋር ብጠጋ እኮ እንደዚህ አይነት ነገር አገኛለሁ ብሎ ምንድን ነው ግን የልጅነት መብት አለው፣ ልጁ የልጅነት መብት አለው። አባትየው ልጄ መጣ ነው ያለው። የሆነ ሰው መጣ አይደለም ያለው፣ ልጄ መጣ ብሎ ተደሰተ።
ክዶ በዛው ቢቀርስ አማኑኤል፣ ክዶ በዛው ቢቀርስ?
አዎ፣ እኔ አሁን ልልህ የፈለግኩት ሀብትሽ፣ አሁን ይሄ ልጅ ልጅነቱ already ቢቀር ቀረ ነው። እኔ አሁን ምንድን ነው የኔ ሀሳብ፣ ከድህነት የሚያስቀሩ ነገሮች አሉ። ከድህነት የሚያስቀሩ ነገሮች ግን ምንድን ናቸው? አሁን እዚህ ከታች እንደሚወራው ነው ብዬ አላስብም። እኔ አንደኛ በእምነት ከተገኘ ባለማመን ነው ያን ነገር ላጣ የምችለው ብዬ የማስበው። እኔ አምኜ ካገኘሁት አይ አላምንም ብዬ ከውስጤ ፍቄ አስወግጄ ሌላ በዛ ቦታ ሌላ አስገብቼ ነው ላጣ የምችለው።
ስለዚህ ይከሰታል ማለት ነው። አንድ ሰው ጌታን ኢየሱስ ክርስቶስን ተቀብሎ የእውነት ነገር ገብቶት በዛ እውነት ላይ ካልቀጠለ በመሀል ላይ ወደ ክህደት ቢገባ ድነቱን ሊያጣ ይችላል ነው።
ሊያጣ ይችላል፣ ግን በድካምና በብርታት ሳይሆን በእምነት ጉዳይ ነው።
በክህደት ነው እኮ ክህደት ነው። ለድካም ንስሐ አለ።
ክህደት።
ከዛ ደግሞ የኢየሱስ ክርስቶስ ደም ከኃጢአት ያነጻል ጥብቅናው አለ።
ይሄንን ነው ብሏል።
ክህደት ከመጣ ግን ዋስትና የለውም ነው።
ለጴጥሮስ እኮ ብሎታል እኮ አይደለ? አዎ፣ ግን ምንድን ነው ለጴጥሮስ ብሎታል እኮ፣ ሶስቴ ትክደኛለህ ብሎታል አይደለ? ከዛ መጡ ሲጠይቅ ምንድን ነው ኧረ እኔ አላቅም አለ። ካደ ነው። ይሄ ክደት ነው አይደለ? ግን ተመልሶ ሄዶ ንስሐ ገባ።
ምንድነው እኔ አሁን lose ላደርግ የምችለው በእምነት already ያገኘሁትን ነገር በእምነት ነው ያገኘሁት። አለማመን ሲመጣ አልቀበልም ወይ ሌላ አምላክ ልቤ ላይ ሳስገባ፣ ሌላ ጌታ ልቤ ላይ ሳስገባ ያኔ lose ላደርገው እችላለሁ። ድካምና መበርታት ይሄ አሁን ይሄ ቅድም የተዘረዘሩ ነገሮች ጻድቅ ሰባቴ ይወድቃል ሰባቴ ይነሳል ብሎ እንግዲህ የጻፈው መጽሐፋችን ነው። ይሄ ስለ ድነት አይደለም ያወራው። ይወድቃል ይነሳል ያለው መጽሐፉ ነው። ስለዚህ እኔ በዛ እውነት ነው ማምነው ነው።
ስለዚህ ክህደት ያው ወደ ክህደት ውስጥ የሚያስገባ አለማመን ነው፣ አመፅ ነው፣ ኃጢአት ነው። ሰው ንስሐ ካልገባና በዛ ከቀጠለ መጽሐፍ ቅዱስም ለዚህ ጉዳይ ዋስትና አይሰጥም፣ እስከ መጨረሻው መጽናት አለበት የሚል ነው። ኤሶ አሁን ወደ አንተ ልምጣ።
እሺ ሀብቴ፣ ይኸውልህ ምን አለ መሰለህ፣ normally ያው መዳን የቅጽበት ነገር ነች። ልክ ስታምን አይንን ከድነህ እንደ መዝጋት ማለት ነው። ልክ አንድ ሰው ክርስቶስን ማያቅ ሰው ክርስቶስን ማያቅ ሰው ልክ ክርስቶስን ሲያውቅ ሲቀበል ይድናል። Immediate አይንን ከፍተህ እንደ መዝጋት ነው። ያን ጊዜ ድኗል። ከዛ በኋላ ግን ምን ማድረግ አለበት መሰለህ? ልክ ያመነ የተጠመቀ ይድናል አይደለም? ልክ ሲጠመቅ ደግሞ ሞቱና ትንሣኤን ተስማማ የሰውዬ ሲል ከዛ 2000 ዓመት ላይ የሞተው የተሰቀለው የክርስቶስን ስጋ በእምነት እሱ ሞተ ማለት ነው። አብሮ ሲሞት ሰው ወደ መስቀሉ እየሄደ በቁጥር ወደ መስቀሉ በተጠጋ ቁጥር እየሞተ እየሞተ ለኃጢአት እየሞተ ለመጥፎ ነገር እየሞተ በእግዚአብሔር እየተገዛ በእግዚአብሔር spirit እየተመራ ነው የሄደው። ከዛ በኋላ ምን ይሆናል? ወደ ኃጢአት ልምምድም አይገባም። ሳምሶን እኮ ወደ ኃጢአት ልምምድ ገብቶ ሳያውቀው ነው። ኃጢአት የመጀመሪያ ቀን feel ታደርጋለህ፣ ህሊናህም ይከስሃል። እየተለማመድከው ስትመጣ እኮ በቃ ከዛ በኋላ defend እያደረግህ እየተከላከልክ ነው የምትመጣው። ኃጢአት አይደለም እያልክ ነው ኃጢአት መሆኑን እያወቅህ ልብህ እየካደ ይመጣል። ካድክ ማለት እምነትህን እያሳጣ ይመጣል። እምነትህን ሲያሳጣ ደግሞ ጠላት ግራና ቀኝ እያጓራ ይዞራችኋል የሚለው ይዞራል፣ የሚበላው የሚውጠውን ፈልጎ የሚለው ያ ዋጩ መጥቶ ይወጣል። ከዛ በኋላ complain ማድረግ ትጀምራለህ። ምንድነው ዋናው መሰረታዊ ነገር? መስቀል ላይ የተፈጸመውን ይሄን ስጋ መግደል ያስፈልጋል። ኃጢአት ሰው እንዳይሰራ። ኃጢአት ካልሰራ አምኗል፣ እዚህ ጋር በጸጋ ወስዷል፣ ተቀብሏል። ይሄ ሰውዬ ምን እየሆነ እየሞተ የስጋን ነገር እየገደለ ኃጢአት ሳይሰራ በእግዚአብሔር ሀሳብ በእግዚአብሔር ፍቃድ ቆሞ ይቀጥላል ማለት ነው። ከዛ ውጭ ግን አረቄ ቤት እየሄድክ ኃጢአት እየሰራ እየተምላ መንፈስ ቅዱስ እኮ ከአንተ ጋር አይሄድም። አረቄ ቤት ስትሄድ እኮ አብሮ አይገባም መንፈስ ቅዱስ። ኃጢአት ስትሰራ እኮ አብሮ አይገባም መንፈስ ቅዱስ። Protect የሚያደርግህ እኮ መንፈስ ቅዱስ ነው። ሞኝ ጅል ሰው እኮ ብልጥ ያደርጋል መንፈስ ቅዱስ። Protect የሚያደርግህ የሚከላከልህ አብሮህ መሄድ ሲተው ልክ የሳምሶን ታሪክ ይመጣል፣ protection ስታጣ። ስለዚህ መዳን የቅጽበት ያክል ነች፣ እውነት ነው። ከዳንክ በኋላ ግን procedure ኡን ተከትለህ መጽሐፍ ቅዱስ እንደሚለው መንፈስ ቅዱስ እያገዘ ስትሄድ ነው ድነት የሚጸናው። ድነት በአንድ የሚቆም ነገር አይደለም፣ እስከ ህይወት ፍጻሜ የሚቀጥል ነገር ነው። መሀል ላይም ድነት ሊቋረጥ ይችላል። ድነት መሀል ላይም ሊቋረጥ ይችላል። የሚቋረጠው በምንድን ነው? በምትሰራው ከእግዚአብሔር ሀሳብ ውጭ በምትሄደው መንገድ ነው። ስለዚህ ድነት በአንዴ የሚገኝ እዚህ ጋር ትቀበለውና ግን በሂደት የሚፈጸም ነው። በሂደት የሚፈጸም ማለት እስከ መጨረሻው ድረስ ጸንተህ እንድትቀጥል በእግዚአብሔር ቃል እየበረታህ መንፈስ ቅዱስ እየመራህ እየተከተለ ስትሄድ እንጂ እዚህ ጋር መዳን እውነት ነው፣ በጸጋ ትቀበለዋለህ፣ ሰርተህ አይደለም የምታገኘው። Finally ግን ማጽናት አለብህ ነው የምለው። ለዚህ ነው ወንድሜ።
እሺ አቤካር።
ወይ ሀብትሽ እንዴት ነህ?
እግዚአብሔር ይመስገን። እንዴት ነህ?
እግዚአብሔር ጸጋና ሰላም ከአንተ ጋር ይሁን።
አሜን።
እኔም ስከታተለው ነበርና ሀብትሽ ይህን ሀሳብ እኔም እንደ አንድ ክርስቲያን ምድር ላይ ስንኖር የእግዚአብሔር ፍቃድም እንዳለ ሆኖ ለእኛም ደግሞ ለሰዎች የተሰጠን ፍቃድ አለ። የተሰጠን ፍቃድ አለ። ለምሳሌ በብሉይ ኪዳኑ በሕጉ ላይ አድርግ አታድርግ አለ። በዚህ ደግሞ በሁለቱም አለ፣ በስራም አለ፣ በጽድቁም አለ። ያገኘነው ጸጋ በሁለቱም አለ፣ በስራውም አለ፣ በሕጉም አለ ማለት ነው። አሁን በዚህ በአዲስ ኪዳኑም ስንመጣ አድርግ አታድርግ ነገሮች አሉ። በእግዚአብሔር ቃል ላይ በትክክል ተመርኩዘን ማውራት ስላለብን ነው። ለምሳሌ ለእኛ specifically ሰው እስከመሆናችን አንጻር እኛ ራሳችን ለእኛ የተሰጠ ፈቃድ አለ። ከእግዚአብሔር ቃል አንጻር refer አድርጌ ማቅረብ ስለምፈልግ ነው። ለምሳሌ ያዕቆብ መልእክት ላይ እንደዚህ ይላል። ያዕቆብ መልእክት፣ አንደኛ ያዕቆብ መልእክት ምዕራፍ 13 ጀምሮ እንደዚህ ይላል። ማንም ሰው ሲፈተን እግዚአብሔር ፈተነኝ አይበል፣ ምክንያቱም እግዚአብሔር በክፉ አይፈትነውም፣ እርሱ ማንንም አይፈትንም። ነገር ግን እያንዳንዱ የሚፈተነው በራሱ ክፉ ምኞት ሲያስብ ሲያታልል ነው ይላል። በራሱ ምን? በራሱ ክፉ ምኞት ሲታለል እዛ ፈተናው ሲገባ ይሄንን ድነት ሊያጣ ይችላል ነው። በሌላ አባባል ምንድን ነው? በስጋና በመንፈስ የሚለው ማለት ነው። ሰው ዝም ብሎ የስጋን ፍሬ እያደረገ የስጋን ፍሬ እርኩሰትን እየፈጸመ ድነቱ ይቀጥላል ማለት አይደለም። ሊቀጥልም አይችልም። ሰው እየዘሞተ ግብረ ሰዶም እያረገ እነዚህ ነገሮች እያረገ በዛ ድነት ውስጥ ይቀጥላል ማለት አይደለም የእግዚአብሔር ሐሳብ። ገላትያ ላይ የተቀመጠው ያ ነው። የጽድቅ ፍሬዎች ክርስቶስን እንድንመስል የእሱን የጽድቅ ፍሬዎች መከተል አለብን። ለምሳሌ አለማመንዘር፣ ፍቅር፣ ባልንጀራን እንደ ራስ አድርገህ መውደድ፣ እነዚህ የተዘረዘሩ ነገሮችን ተከትለን መሄድ አለብን። እነዚህን ብቻ በመዳናችን ብቻ በመዳን ህይወት ውስጥ ሆነን እየጠጣን እያመነዘርን እየሄድን መጨረሻ ላይ ድነናል ብለን ያንን ጸጋ እንቀበላለን ማለት አይደለም። በሌላ አባባል ምንድነው? በኃጢአት ባህሪ ልምምድ እየኖረን ይሄ መጨረሻውን ድነት እንቀበላለን ማለት አይደለም። መጽሐፍ የእግዚአብሔር ቃል ሲናገር የመጨረሻው የኃጢአት ልምምድ ሞት ነው ይላል። ስለዚህ ዘኔ ሲያስተምር የነበረው በወቅቱና በሰዓቱ ስለ ኃጢአት ልምምዶች ናቸው። እነዚህ የኃጢአት ልምምዶች ደግሞ ወደ ምን ይወስዱናል? የዳንበትን ነገር ያስጥሉናል። ድነታችንንም ጭምር አስጥለው ወደ ዓለማዊ ይመልሱናል። ያ ማለት ምንድነው? በሌላ አባባል ወደ ስጋ ፍሬ ይመልሱናል። እኛ ደግሞ እዚች ዓለም ላይ ስንመጣ የክርስቶስና ክርስቶስ ተከታይ ከሆንን የእሱን የመንፈስ ፍሬዎች እንድንከተል ነው እንጂ የዓለምን ፍሬ እንድንከተል አልመጣንም። የዳንበትን ምስጢር ያ ነው። ስለዚህ ኃጢአት እየሰራን ሁሌ በዛ ልምምድ ውስጥ እየቀጠልን መጨረሻ ላይ ድነታችን በዛው ጸንቶ ይቀራል ማለት አይደለም። እኔ በዛ ደረጃ ነው። ስለዚህ መጨረሻ ላይ ሄደን ሄደን እነዚህ ልምምዶች እነዚህ ነገሮች መጨረሻ ላይ ድነታችንን ሊያስቀሩብን ይችላሉ የሚል ሀሳብ ነው ያለኝ። ሀብትሼ ባጭሩ።
እሺ አማኑ ወደ አንተ እንምጣ።
እሺ፣ አመሰግናለሁ። እኔ normal የዘኔ ሀሳብን ካየሁት አንጻር ባልቀበሉ፣ ነገር ግን የተናገረበት sense somehow የምቀበለው ነገር አለ። ሀሳቡን እንደ እንትን እንደ ትምህርት አልቀበለው፣ ምክንያቱም መጽሐፍ ቅዱሳዊ አይደለም ብዬ አምናለሁ። ይህን ስል በግልጽ ነው የማስረዳው። ሰው በማመን እንደሚድን ሁሉ በመካድ ይጠፋል ብዬ አምናለሁ። መካድ ማለት ምን ማለት ነው ስንል እዛ ጋር የተጠቀሱትን ክፍሎች እያወራን መዳራት፣ ዝሙት ምናምን ብሎ የተገለጹት ዘፋኝነት ተብሎ የእግዚአብሔር መንግስት አይወርሱም ከሚለው ክፍል በላይ ብዙ ሰዎች ጥቅሱን ብቻ ነው የጠቀሱት እንጂ በላይ ያለውን ክፍል አላስተዋሉትም። በመንፈስ የሚመራ ከህግ በላይ ከህግ በታች አይደለም ይላል። እኛ በህግ የምንመራ ሰዎች አይደለም፣ በመንፈስ የምንመራ ሰዎች ነን። አንድ ሰው አምኗል ሲባል ከመንፈስ ቁጥጥር ውጪ ሆኖ የሚራመድ ከሆነ ወይም ከመንፈስ ቅዱስ ቁጥጥር ውጪ ሆኖ እየተራመደ ከሆነ ይህ ሰው እየካደ ነው ማለት ነው። ያ ሰው ድኗል ሲባል በመንፈስ መመራት መቻል አለበት። ሲያጠፋ ምንም sense የማያደርግ ከሆነ መንፈስ ቅዱስ እሱ ውስጥ የለም ማለት ነው። ሰው በኃጢአት በማድረግ ያጠዋል የሚለውን አስተሳሰብም አልቀበልም። በማድረግና የህይወቱ አካል አድርጎ መኖር ይለያያሉ። ማለት ወደ መካድ መምጣት ወደሚለው ማለት ነው።
መካድ ኃጢአት አይደለም እንዴ?
ወንድሞቼ ኃጢአትን አታድርጉ ይላል።
አማኑ መካድ ኃጢአት
ብታደርጉ ግን እ?
መካድ ኃጢአት አይደለም ወይስ ሌላ ትርጉም አለ አንተ ጋር?
አይ፣ መካድ ሲባል አሁን ለምሳሌ somehow ሰውነን ጥፋት እናጠፋለን አይደል? ኃጢአት እንሰራለን።
እሱን ማለታችን አይደለም። አይ
እሱ በእሱ ይታጣል ብዬ አላምንም።
እሱን ማለት አይደለም።
የህይወታችን
እሱን አይደለም። እሱ አይደለም። እሱ በንስሐም በመረዳት በማወቅም የምታስተካክለው ነገር ነው። እሱ ጋር
ከዛ ውጭ ከሆነ ግን ክደናል ብዬ ነው ማምነው። ማለት የህይወታችን አካል አድርገ ነው የምንሄድ ከሆነ ወደ መካድ መተናል ማለት ነው። ዕብራውያን ላይ ምን ብሎ ይናገራል? ቅድም የእሱን የዘኔን ሀሳብ ትንሽ ሀሳቡን የምረዳበት መንገድ ብዬ ያልኩትኝ በጣም ወዶ ሰው ነው በነገራችን ላይ፣ እና ምናልባት misunderstand እንዳታደርጉኝ ይሄን ነገር ላይ ትንሽ የተቃወምኩት ይህን ነገር ከመዳን ጋር ስናደርግ በእኛ quality ያልመጣ መዳን በእኛ quality ያልመጣ መዳን በእኛ quality መውረድ ይጠፋል የሚለው ሀሳብ አያስኬደኝም። ያ ማለት ግን የዳንኩበት መዳን እርሱን በማመን ወይም በእሱ ጽድቅ ጸድቄያለሁ ወይም በእሱ ማዳን ድኛለሁ ካልኩኝ ያንን መዳን በሆኑ procedure ኦች አይደለም ማጣው፣ እሱን በመካድ ነው ማጣው። እሱን ወደ መካድ ከመጣ አንድ ሰው ሊያጣ ይችላል፣ በደንብ ይችላል። ይሄ መጽሐፍ ቅዱሳዊ ነው ብዬ አምናለሁ። ነገር ግን misunderstanding ነው ብዬ ያልኩትኝ ምን መሰለ፣ ድነናል፣ እየዳንን ነው፣ እንድናለን አይነት አቀማመጥን ግን በፍጹም አልቀበልም። ይሄን የማልቀበል already የዳንበት እውነት ድነናል እንድናለን የሚያስብል አይደለም፣ ድነናል የሚያስብል፣ ምክንያቱም ከኛ quality የመጣ ድነት አይደለም የመጣው፣ ወይም በእኛ quality የሚጸና ድነት አይደለም የመጣው። በክርስቶስ በማመን የተገኘ፣ ኋላ ላይም ስንቀጥል በክርስቶስ በማመን እስከ ጸናን ድረስ ማመን የሚባል ወደ ክህደት እስካልመጣ ድረስ ያ ሰው በጽኑ ሁኔታ ድኗል ነው የሚባለው። ምክንያቱም ማመን እስካለ ድነት አለ። ያንን ማመን ሲባል መንፈስ ቅዱስ አብሮት አለ ማለት፣ አንድ ሰው ክርስቶስን ሲቀበል መንፈስ ቅዱስ አለ። መንፈስ ቅዱስ ይቆጣጠረዋል፣ በመንፈስ ቅዱስ ይመራል ማለት ድኗል ማለት ነው። ይሄን ስል misunderstand እንዳይደረግ የምፈልገው ነገር አንዴ ድኛለሁ እንደፈለግኩ ልፋንን አይነት ነገር ቅድም እሱ ካለው ሀሳብ እንደውም ከወደድኩት ነገር አንዱ እሱን እንደፈለግኩ ልፋንን የሚባል ነገር የለም። ምክንያቱም ያ በመንፈስ እየተመራ አይደለም ማለት ነው። በመንፈስ ቅዱስ እየተመራ አይደለም፣ ወይንም ከክርስቶስ ውጭ እየሆነ ነው ያ ሰው ማለት ነው። ስለዚህ ይሄን ነገር reject አደርጋለሁ። ያንም ብልም ድነናል እየዳንን ነው እንድናለን የሚለውን አገላለጽ ይገልጸዋል ብዬ አላስብም። ወይንም ወደፊት ድነታችን ምናምን ብለን የምናስቀምጠው ነገር አይደለም። ማመናችን እስካለ ድነታችን አለ ብዬ ነው ማምነው። ወደ ክህደት ከመጣን እናጠዋለን። ይሄ ዕብራውያን ምዕራፍ 6 ላይ ይመስለኛል፣ ክፍል 6 ላይ ሲናገር የሚናገረው ነገር አለና ምናልባት እንትን ላንብብላችሁ፣ ትንሽ ታገሱኝ፣ ይቅርታ።
ሀብትሽ ጥያቄ ልጠይቀው እንዲ ያለ
ቆይ።
ጠይቅ።
አይ no፣ ጥያቄ ለአንተ አይቀርብም። አንተ ክፍሉን አውጣና አንብብ። ጥያቄ ለአንተ አይቀርብም።
እሺ።
በኋላ
ስለዚህ የክርስቶስን ነገር መጀመሪያ የሚናገረው ቃል ትተን ወደ ፍጻሜ እንሂድ፣ መሰረትን ደግመን እንመስርት። እርሱ ከሞተ ስራ ንስሐና በእግዚአብሔር እምነት አለ። ጥምቀቶችና እጆችንን ስለ መጫን፣ ሙታን ትንሣኤ፣ ስለ ዘላለም ፍርድ ትምህርት ነው። እግዚአብሔር ቢፈቅድ ይህን እናደርጋለን። ነገር ግን ጊዜ ብርሃን የበራል ቆይ አንድ ጊዜ ብርሃን የበራላቸው ሰማያዊውን ስጦታ የቀመሱትን ከመንፈስ ቅዱስ ተካፋዮች ሆነው የነበሩትን መልካሙን የእግዚአብሔርን ቃልና ሊመጣ ያለውን የዓለም ኃይል የቀመሱትን ኋላም የካዱትን እንደገና ለንስሐ እነርሱን ማደስ የማይቻል ነው ይላል። በነገራችን ላይ
ያ እሱን ነው።
እዚህ ጋር ስለ ክደት ያወራሁትን ሀሳብ የሚያጸና ነው እና just እንደዚህ አይነቶቹን አይደለም እኔ እያወሩ ያሉት፣ አምኖ ባለ ሰው ላይ ነው እያወሩ ያሉት። አምኖ ድህነቱን ያጣል ብዬ አላምንም ስል ክዶ አያጣውም ማለት አይደለም። ይሄን ስል ግን አንዴ ድኛለሁ ለፋንን የሚል ካለ እየካደ ነው ማለት ነው ብዬ ነው ማምነው። ኃጢአት ግን የሆነ ሰዓት ላይ የሆነ ኃጢአት ያደርጋል ማለት ይሄ ሰው ከእግዚአብሔር እንትን ይጠፋል ብዬ አላምንም። ቅድም እንትና ማብትሽም እየተናገረው ነበርና እንደሱ አይነቱን አይደለም።
ነገር ግን አካል አልብሶት ያንን ነገር እንደ ህይወቱ መመሪያ ከህይወቱ ጋር አዋህዶ የሚኖር ከሆነ የሰው እየካደ ነው ያለው ማለት ነው። ምክንያቱም በመንፈስ ያልሆነ ማለት ነው፣ ከህግ በታች የሆነ ማለት ነው፣ እርምጃው ከህግ በታች የሆነ። ነገር ግን በመንፈስ ቅዱስ የሚመራ ከሆነ፣ አማኝ ከሆነ በመንፈስ ቅዱስ ይመራል። በመንፈስ ቅዱስ የሚመራ ከሆነ ደግሞ ጸጋው ዓለማዊ ምኞትን የሚያስክድ ነው። ምንም ማለት በመንፈስ መመራት ካልቻለ ያ ሰው አላመነም ማለት ነው። ይሄ ጋር ጥያቄ የለውም። ግን አምኖ እንደዚህ ቢሆን፣ አምኖ እንደዚህ ቢሆን ብለን የምናስቀምጠው ነገር አይደለም። የህይወቱ principle አድርጎ የሚራመድ ከሆነ ኃጢአትን ይሄ ሰው አላመነም የሚለው ደረጃ ነው የሚደርሰው። In case አምኖ ከካደም ይጠፋል ብዬ አምናለሁ። አመሰግናለሁ።
እሺ ቆይ አቤ፣ ቆይ፣ እንትኑ ሚዲያ ላይ አንዱ እንዲጮህ የተደረገበት አንዱ እንትን ምንድን ነው? ቅድም ቀንም ላይ አንስቼው ነበረ። አሁንም አማኑ የሚያነሳው ነገር አለ። ድነናል፣ እየዳንን ነው፣ እንድናለን የሚለው ሀሳብ መጽሐፍ ቅዱስ ውስጥ የለም። ምንም ምንም ጥያቄ እኮ የለውም። ልክ እንዲህ ተብሎ አሁን ስላሴን አስረዳኝ፣ ስላሴን ለማስረዳት ዛሬም ድረስ ጭቅጭቅ አለ። ዛሬም ድረስ ትዝ ይላችሁ እንደሆነ እኔ ወደ ጌታ ስመጣ አስተማሪዎቼ ስላሴን ለማስረዳት ይጠቀሙ የነበሩበት ምሳሌ ወይም መንገድ እንቁላል ነበረ። ከላይ እንቁላል አለ፣ ምንድነው? ከላይ ቅርፊቱ አለ፣ ከዛ ደግሞ ውስጡ ነጩ አለ፣ ከዛ ደግሞ አስኳሉ አለ እያሉ ግን ሁሉም በአንድነት እንቁላል ተብሎ ይጠራል። ከዛ መዓት አይነት የምሳሌ አይነት፣ ምክንያቱም እንደ መረዳታችን ነው። እንደ መረዳታችን አልገባ ሲለን ቅድም አንድ example አንስቼ ነበረ። ምንድን ነው ያነሳሁት example? አንድ ዩኒቨርሲቲ ላይ አንድ ፕሮፌሰር ለአገልግሎት እንደተጠራ ማስታወቂያ ይለጠፋል። ፕሮፌሰር እንትና በሚቀጥለው እንትን ቀን የሚያገለግለን እሱ ነው ተብሎ ተለጠፈ ማለት ነው። ግቢ ውስጥ ያለ ጠቅላላ ተማሪ መጥቶ ማያውቅ ሁሉ ፕሮፌሰር ነው የተጠራው ሲባል ተንጋግቶ መጣ ማለት ነው። ከዛ ምንድን ነው የሰበካቸው ስብከት? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪወስድ ድረስ ዓለሙን እንዲሁ ወዷል የሚል ስብከት ሰበካቸው ማለት ነው። ከዛ ስብከቱን ከጨረሰ በኋላ ጥያቄ ያለው ሰው መጠየቅ ይችላል ሲባል ጥያቄ ተጠየቀ። ምን የሚል? አንተ ፕሮፌሰር ስትሆን እንዴት የገበሬ ስብከት ትሰብከናለህ? የሚል ማለት ነው። ከአንተ አይጠበቅም እንደዚህ አይነት ስብከት ከአንተ አይጠበቅም። እኛ እኮ ዩኒቨርሲቲ ተማሪዎች ነን። እኛ እኮ ፕሮፌሰር ነህ ተብሎ በትልቅ ጉጉት ነበረ የመጣ ነው። እንዴት እንዲህ አይነት የወረደ የገበሬ ስብከት ትሰብከናለህ አሉት። ከዛ መልስ መመለስ ነበረበት አይደለ? አዎ፣ የገበሬ ስብከት የሰበኩት የገበሬ ሕይወት ስላላችሁ ነው አላቸው። ለእናንተ የሚመጥናችሁ የሚገባችሁ ስብከት ይሄ ስለሆነ ይሄንን ሰብኪያችኋለሁ አላቸው። አሁንም ቀለል አድርጋችሁ አሁን ሌሎች እንደሚያጯጩ ምናምን ተዋቸው። እነዛ ሲፋቁ ምድረ በለጬ የሚቅም ምድረ አረቂያም ምናምን እናውቃቸዋለን እኮ፣ እዛ ላይ ሲጯጯሁ የነበሩ ሰዎችን አይተናቸዋል በተግባር። እናንተ ቀለል አድርጋችሁ ለእናንተም እኮ ነው። ነገ እኔ አሁን ወንድማችሁ ሀብትሽ ከእናንተ ጋር አንድ መድረክ ላይ ኮንፈረንስ ልናገለግል ብንሄድ፣ የሆነ ቦታ ልናስተምር ብንጠራ፣ የሆነ በእግዚአብሔር ቃል ላይ defend እንድናደርግ ወይም reflect እንድናደርግ ብንጠራ እንዳልፈርድባችሁ የሚያደርገኝ ወይም እንዳትፈርዱብኝ የሚያደርገኝን ሀሳብ ነው የምናገረው። ምንድን ነው ይሄ? ሁላችንም አንድ አይነት እውቀት አይደለም ያለን፣ አንድ አይነት መረዳት አይደለም ያለን። ስለዚህ የምንጠቀማቸው ምሳሌዎች ያ audience ኡን ታሳቢ ያደረገ ነው የሚሆነው። ስለዚህ ዘኔ አሁን እዛ እሱ ጋር ላሉ ሰዎች ይህንን ተጠቅሟል። ይህንን ተጠቅሟል። እኔ አሁን እንደ እንትን አልቆጥረውም፣ አልተጻፈም። እኔ ከአማኑኤል ጋር ወይም ከሌላም ሰው ጋር በዚህ ይስማማሉ። አልተጻፈም። አንድ ሰው ጌታን ተቀበል ብለነው ጌታን ሲቀበል ድነሃል ነው የምንለው። አንተ ከዚህ ሰዓት ጀምሮ ድነሃል፣ የእግዚአብሔር ልጅ ሆነሃል። ከዚህ በኋላ አንተ ላይ ኩነኔ አይሰራም፣ ስምህ በሕይወት መዝገብ ተጽፏል፣ ሂድ በሰላም ኑር ነው ምለው፣ ድነሃል ነው ምለው እንጂ የዳንክ ነው ልትድን ነው ምናምን ብዬ ሌላ ሸክም ሌላ ጫና ላይ። አሁን ላይ ግን ያለው ሁኔታ፣ አሁን ላይ ያለው ሁኔታ ያና ቅድም ሁላችንም የተስማማንበት ነገር የኃጢአት ልምምድ፣ አመፃው፣ ክደቱ መጥቶ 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 አፍንጫችን ጋር ደረሰ። አፍንጫችን ጋር ሲደርስ ትንሽ የስብከት style ኡ መቀየር አለበት ብሎ ነው። ድኛለሁ ብለህ እንዳትኩራራ አይመስላችሁም? እኔ እንደዛ ነው ይመስለኝ። ድኛለሁ ብለሽ አዳሜ እንዳልፈጸምሽም በሙሉ ወንጌል በኩል በላንጋኖ በኩል አርጌ ልግባ ሻሸመኔ በኮምቦልቻ አርጌ ልግባ ምናምን ደሴ እንደሚባለው አይነት process አለ። ሁኔታው ያመጣው አይመስላችሁም? ዜማ ወደ አንተ ልምጣ እስኪ፣ ያው መጀመሪያ ላይ ስለነበር።
ግን እንደዛ አሁን ለአንድ ጉባኤ ብቻ የተጻፈ መጽሐፍ ቅዱስ የለንም እኮ አይደለ እንዴ ሀብትሽ?
ለአንድ ጉባኤ ብቻ ለአንድ ጉባኤ ብቻ ግን የተዘጋጀ ፓስተር፣ ለአንድ ጉባኤ ብቻ የተዘጋጀ ደግሞ ትምህርት አለ።
አሁን አይ ሊሆን ይችላል። እኔ እኮ አሁን ከላይ ወንድሜ አማኑ እንደተናገረው እዛ እኔም በጣም ነው የምወደው፣ ሁላችንም እንወደዋለን፣ obviously እናከብረዋለን። እረኛ ነው እንግዲህ፣ እረኛ ነው ስለ ምንድን ነው መንጋውን የሚጠብቅበትን መንገድ እንግዲህ አንዳንዴ ራሱ ሊያውቅ ይችላል። አላቅም እንዳልከውም ማለት ነው። ግን እውነታው እኔ አሁን ቅድም አማኑ በጣም በትክክል መጽሐፍ ቅዱስን ጠቅሶ ነው የተናገረው አማኑ ሀሳቤን ማለት ነው። እና አሁን መደጋገምም እንዳይሆን almost አማኑ የተናገረውን ነገር ነው እኔ ማንጸባርቀውም ስማርም church ላይ የተማርኩት።
እንደገና ጌታን እንደገና ጌታን መቀበል አለበት ያለ ሁሉ እኮ አለ።
በዛ እውነትም ነው ደግሞ ህይወቴን መመራው እንጂ።
አማኑኤል ዘነበ እንደገና ጌታን መቀበል አለበት ሁሉ ያለ እኮ እንትን አለ፣ አስተማሪ አለ ቲክቶክ ላይ። ይመቸኛል።
ሀብትሽ።
ወይ?
አዎ፣ አይ ትክክል ሊሆኑ ይችላሉ። እንደዛ ያሉ ሰዎችም እኮ ምናልባት አሁን እዚህ ጋር ወንድማችን ልንረዳው ካልሆነ በስተቀር እኔ አሁን እንደሱ ባለው መንገድ የሚያስተምር መጽሐፍ ቅዱስ እኔ አላየሁም እስካሁን ድረስ።
ሀብትሽ አሁን ተራ ስጠኝ ለኔ።
ዜማ ምን አልክ?
ለእኔ ተራ ስጠኛ።
እኮ ዜማ ቀጥል እያልኩ ነው።
ሀብትሽ ይሰማል?
Okay።
ወይ ዜማ ቀጥል እያልኩት ነው። ዜማ ነው አሁን፣ የዜማ ጊዜ ነው አሁን።
አይ ይኸውልህ፣ no፣ ንግግሩን በእግዚአብሔር ቃል እየተደገፈ ሁሉም ቢያወራ ደስ ይለኛል። እንደ እግዚአብሔር ቃል ጥቅስ እየጠቀሱ ያውሩ። ይሄ እንደ ቅድሙ እንደ እንቁላል አስኳሉ ከሚወራ እንደ እግዚአብሔር ቃል ጥቅስ እየጠቀሳችሁ ሁላችሁም ብታወሩኝ ደስ ይለኛል። አለዛ ግን ማውራታችን ትርጉም ስለሌለው ቀጥል እስኪ ዜማ።
አይ ፓስተር ተረጋጋ፣ ችግር የለውም። ሁላችንም ወደ እውነት ለመምጣት እንጂ ማናችንም ማናችንን ለመውረስ አይደለም። Positively ነው ማየት አለብን እና የሚያናድድ ነገርም የለውም።
ጌታ የሚቀበል ካለም ያው እናስቀብለዋለን። ንስሐ የሚገባ
እኔ መጀመሪያ
እናስገባዋለን።
ማን ነው መጀመሪያ መጽሐፍ ቅዱስ ላይ
ልናገር አይደለም። አንድ ሀሳብ አንድ ነገር ልነግረው ለሀብትሽ ፈልጌ ነው።
ሁላችንም ለራሳችን
ቆይ ቆይ አንዴ፣ አይ ከዜማ ውጪ ማንንም አማኑ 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 hold hold።
ዜማዬ፣ አይ ጣልቃ ልገባ አይደለም፣ ጣልቃ ልገባ አይደለም፣ ጣልቃ ልገባ አይደለም።
አታስቁመው፣ አታስቁመው፣ ቆይ አታስቁመው፣
የሆነ ሀሳብ ልንገር ብዬ ነው ሀብትሽዬ። ከዘኔም ውጪ ያነሳው ሰው አለ ይህን ትምህርት። ይቅርታ፣ አይ አንድ ላይ እንዲወራ ፈልጌ ነው። እሺ።
ኧረ እኔ ራሱ ታዋቂ TikToker አይደለሁ እንዴ? እኔም ራሴ ይሄን ትምህርት ነው እኮ ማስተምረው።
ማንም መጥቶ ግን መሞገት ይችላል። እኔን live ላይ ገብቶ በዚህ ጉዳይ ላይ ማለት ነው። እሺ፣ ዘኔ ስለማይገኝ ነው ቲክቶክ ላይ። ዜማ ቀጥል።
Okay፣ መጀመሪያ እኔ ይሄ ኃጢአት እንደፈለገ መስራት የሚለው ሀሳብ ከማንና ማን መጽሐፍ ላይ እንደተነሳ እሱ እኔ የማውቀው ነገር የለም። Point ኣችን ዘኔ ትክክል አይደለም ብለን ያወራ ነው። ዘኔም ብቻ አይደለም፣ ጤሌም ሰብኮታል። ሌሎች በየቤተ እምነቱ በየአጥቢያው ብዙ ሰዎች ይህንን ሰብኮታል። ግልጽ ነው። እኛም ይህንን ተከራክረናል ከዚህ በፊት ማለት ነው። እኔም ጭምር እንደዛ ተከራክሬ አውቃለሁና ማለት እሱ ያወራውን ሀሳብ ማለት ነው። ምን ልላችሁ ፈልጌ ነው፣ መጀመሪያ መጽሐፍ ቅዱስ ላይ የሚለው እምነት ከመስማት ነው፣ መስማትም የእግዚአብሔር ቃል ነው፣ ይሄም የክርስቶስ ቃል ነው ነው። መጀመሪያ የእምነቱ ምንጭ የእግዚአብሔር ቃል ነው፣ which means ክርስቶስ ነው ይላል የእምነቱ ምንጭ። ቀጥሎ ደግሞ ይሄ እምነት ምንድን ነው የሚለው፣ የእግዚአብሔር ቃል ምንድን ነው የሚለው፣ ስንድን የዳንበት ማን ነው? ሮሜ 10:8 ጀምሮ ምንድን ነው የሚለው? መዳንህ በአፍም በልብም ሆኖ ቀርበዋል ይላል። ምክንያቱም ከስራ ጋር የሚያያይዙ ሰዎች ስለነበሩ ነው ሐዋርያ ጳውሎስ በደንብ የነገራቸው። የመጀመሪያው ወንጌል የምንነግረው ለአንድ ሰው፣ ለአንድ ኃጢአተኛ የምንነግረው ወንጌል ይሄን ነው። ምንድን ነው የሚለው? ነገር ግን ምን ይላል ቃሉ ይላል 8 ቁጥር ላይ፣ ቃሉ በአጠገብህ በአፍም በልብም ሆኖ ቀርበዋል ይላል። የምንሰብከውም የእምነት ቃል ይህ ነው ይላል። የእምነት ቃል ኢየሱስ ክርስቶስ ጌታ ነው ብለህ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። የምትጸድቀውም በልብህ አምነህ ነው፣ የምትድነውም በአፍህ መስክረህ ነው ይላል። አንድ ሰው ኢየሱስ ክርስቶስን ይሄንን መጀመሪያ አምኗል ስንል ኢየሱስ ክርስቶስ ለዓለም ኃጢአት እንደሞተ፣ ለግለሰቡም ኃጢአት እንደሞተ፣ እንዲሁም ለግለሰቡም መነሳት እንደተነሳ፣ ያ ማለት የጽድቅ ሕይወት እንደሚሰጥ እንደተነሳ፣ ሞትን ድል እንዳደረገ። ኢየሱስ ምን ሰብኮ ስብከት መጀመሪያ ተሰብከን የዳን ነው ማለት ነው። የዓለም ኃጢአት አልተቀጣም፣ ተቀጥቷል ወይ? እኔ ተቀጥቷል ብዬ ነው ያመንኩት። እናም የኔ ኃጢአት ተቀጥቷል ብዬ ነው የዳንኩት። የኔ ኃጢአት ሞቷል ማለት እኔ ሞቻለሁ ብዬ ነው። ኢየሱስ ሞቷል ስል እኔ ሞቻለሁ ተባብሬያለሁ ይላል። ሁለተኛ ኢየሱስ ክርስቶስ ሲነሳ ልጁ በወንድሞች መካከል በኩር እንዲሆን ዘንድ፣ በመነሳቱ በኩር እንዲሆን ዘንድ ማለት ነው። ስለዚህ የነገ የኔ ትንሣኤ ላይ እርግጠኛ ነኝ ማለት ነው። ምክንያቱም ኢየሱስ ክርስቶስ ተነስቷላ። በመቀጠል ቅድም ፓስተር ብታች ላይ አስቀድሞ ያወቃቸውን መረጣቸው፣ የመረጣቸውን አጸደቃቸው፣ ያጸደቃቸውን አከበራቸው፣ የልጁን መልክ እንዲመስሉ። የልጁን መልክ ማለት ያ የእግዚአብሔር ሕይወት ተካፈልኩበት ማለት ነው። አሁን በመንፈስ ጽድቅን አንደኛ imputed righteousness ይሄ የተካፈልኩት ጽድቅ፣ ሁለተኛ የቆጠረልኝ ጽድቅ ማለት ነው። ስለዚህ ኢየሱስ የሰራው ስራ ለእኔ ተቆጠረልኝ፣ ተካፈልኩ ማለት ነው። ስለ ሁሉ ኃጢአት ሆነ፣ ስለ ሁሉ ሞተ። ስለዚህ ስለ እኔ ኃጢአት ሞተ፣ ኃጢአት ተቀጥቷል፣ ኃጢአት ዋጋ አግኝቷል። በዚህ ላይ አምኜ የእግዚአብሔርን ሕይወትን የተካፈልኩት ምንድን ነው የሚለው? የስንዴ ቅንጣት ሞታ ካልበሰበሰች ብዙ ፍሬ ልታፈራ አትችልም ይላል። ይሄ ማለት ኢየሱስ ክርስቶስ መሞት ሞቶ ከተነሳ በኋላ ለሚያምኑት ሕይወትን ሰጠ። ምን ሕይወት ሰጠ? የጽድቅ ሕይወት ማለት የእግዚአብሔር ሕይወት ሰጠ። የእግዚአብሔር ሕይወት ሲሰጥ አይሁድም ይሁን አሕዛብ የእግዚአብሔር ቤተሰብ ሆነ። አዲሱ ሰው ሆነ ማለት ነው። አዲሱ ሰው ማለት በእግዚአብሔር ሕይወት መንፈስ የተወለደ ማለት ነው። የተወለድነው በመንፈሳችን በኩል ነው። ያ የተወለደበት መንፈስ በእግዚአብሔር ሕይወት ውስጥ ነው የተወለድነው። ከተወለድን በኋላ ምን ሆነ? ቤተክርስቲያን ሆነን። ቤተክርስቲያን እንሆን የቤተክርስቲያን መሰረትም ራስም ክርስቶስ ሆነ። እኛ ደግሞ አካሉ ሆነን። አካሉ ስንሆን ምናልባት እኔ በሐሳብ ደረጃ እያወረን ካልሆነ ባስተቀር እኔ የክርስቶስ አካል ነኝ ስል በሐሳብ ደረጃ አይደለም፣ የእውነት ነው፣ እውነት ነው። በመንፈስ መንፈሱን ተካፍዬ አካል ሆኜ ያለው ይሄ አካል የሆንኩ ሰውዬ ከኃጢአት ልምምድ ሊወጣ የምችለው ምክንያቱም immediately የዳነው መንፈሴ ነው። ከእግዚአብሔር ጋር ህብረት ያደረገው መንፈሴ ነው። አንደኛ ቆሮንቶስ ምዕራፍ 2 ላይ ምንድን ነው የሚለው? ከእግዚአብሔር መንፈስ በስተቀር የእግዚአብሔርን ሊያውቅ የሚችል ማንም የለም ይላል። ቀጥሎ ይወርድና ይህ የእግዚአብሔር መንፈስ ዓለምን ከሰው መንፈስ በስተቀር ይህን አያውቅም ይላል። ስለዚህ የኔ ነፍስ ከአሮጌ አስተሳሰብ ያልተላቀቁ ነገሮች ይህንን የእግዚአብሔርን እውነት በማወቅ መንፈሴ የእግዚአብሔርን መንፈስ ተካፍሎ ዳና፣ ነፍሴ ግን የእግዚአብሔርን እውቀት እየተማረ እየዳነ እየዳነ ድሮ ከነበርኩበት ልምምድ እየጣልኩ እመጣለሁ ማለት ነው። ይሄ ማለት immediately ወደ ዳንኩበት ድነት ነው እያደግኩ ያለው። ይሄንን ወንጌል ሰምቼ ነው እኔ ዳንኩት ማለት ነው። አሁን ዕብራውያን 6 ላይም ቅድም ወንድሜ ጠቅሶታል። ዕብራውያን 6:4 የሚያወራው አንዴ ብርሃን የበራላቸው የሚመጣውን መንፈስ የቀመሱት የሚለው እስራኤል ሕዝብ የተሰበከውን ክርስቶስ ከመጣ በኋላ፣ ክርስቶስ ሞቶ ከተነሳ በኋላ ተሰብኮ ሰምቶ አይቶ already በርቶላቸዋል። ምክንያቱም ክርስቶስ መገኘት መምጣት ብርሃን ነው። በርቶላቸው ያላመኑ እስራኤል ሕዝብን ነው እያወራ ያለው እንጂ ዳግም የተወለደውን አዲሱ ማንነት ያለውን ሰው አይደለም እያወራ ያለው ያንን ቦታ ማለት ነው። ስለዚህ አንዳንድ ጊዜ ይሄ ረጅም ጊዜ በአንድ ሀሳብ ውስጥ ቆይተን ስለመጣን ነገሮች እኔም አሁን ቅድም በምትከራከሩት መልክ ረጅም ጊዜ ሲከራከር ነበርኩ ማለት ነው። ስለዚህ የዳንኩት እኔ ይሄንን እምነት ሰምቼ ነው። ይሄ እንደፈለገ የሚለው ሀሳብ፣ ይሄ እንደፈለገ መሆን የሚለው ሀሳብ የሚያመጡ ሰዎች ለምሳሌ አሁን እኔ የማውቃቸው ሀብትሽ እዚህ ያላችሁትም እኔ የማውቃቸው ሰዎች ይሄንን ድነት አይጠፋም ብሎ የሚናገሩ ሰዎች ይሄ ማለት የተገለጡ ኃጢአቶችን የሚለማመዱ አንዳንድ ሰዎች okay፣ ይሄ ግለሰቦች ደረጃ ላይ በግለሰብ ደረጃ ላይ ኃጢአት የሚለማመዱ ሰዎች ሊኖሩ ይችላሉ።
Tap tap እያደረጋችሁ ኔትወርኩ እየተቆራረጠ ነው።
እኔ የማውቃቸው ሰዎች አሉ። ይችን ሀሳብ እያነሱ በውስጣቸው ላይ ትልልቅ ማለት ይሄ ከባድ ከባድ አስጸያፊ ኃጢአት የሚለማመዱ ሰዎች ይኖራሉ። አልክድም። እኔ የማውቃቸው ሰዎች አሉ። እነኚህ ሰዎች የእግዚአብሔር እውነታ ማስጣል የለበትም። ይሄንን እውነታ በእነኚህ ሰዎች ላይ ቴዎሎጂ የምንሰራ ከሆነ fail እናደርጋለን። ለምሳሌ አንደኛ ቆሮንቶስ ላይ ጳውሎስ ምንድን ነው ያደረገው? በጣም አስጸያፊ ኃጢአት ሰሩ። ለምሳሌ የአባቱን ሚስት አግብቶ
ሀብት ይሰማል።
የተገኙ ሰዎች ነበሩ።
ሀብትሽ ስብከት ሆነ እኮ ይሄ ነገር።
አልሰማም።
ስብከት ሆነ ይሄ ማለት ነው። እንደ እግዚአብሔር ቃል ሀሳብ አይደለም እያወራክ ያለው። እንደ እግዚአብሔር ቃል ሀሳብ አይደለም እያወራክ ያለው። ምክንያቱም እኛ አሁን ስናወራ ቆረጥ አድርገን አጭር አጭር ነገር
ስለ መዳን
ምን
እናውራ። አጭር ነገር አውራ። ምክንያቱም አይደለም መሀል ላይ የሚጨምረው ብዙ ነገሮች እሱ
በመጽሐፍ ቅዱስ እኮ ነው እያወራን። አይ ፓስተር ይኤል ዝግጁ አይደለህም፣
ዝግጁ አይደለህም። አይደለም ስማኛ፣ አንተ ዝም ብለህ ብዙ የምታወራቸው ነገሮች አይደለም መቀበል ያለብህ።
ዝግጁ አይደለም። በቃ ጉልበት አልጨርስም።
እንደ እግዚአብሔር ቃል ይኸውልህ፣ እንደ እግዚአብሔር ቃል አጭር ነገር አውራ።
እሺ እሺ፣ በቃ
እዚህ ጋር እኛ የመጣ ነው እኮ ከአንዱ ሀሳብ የአንዱን ሀሳብ የሻለውን ሀሳብ የሚጠቅምን ሀሳብ ለመውሰድ ነው።
እሺ። ከእግዚአብሔር ቃል ውጭ ላይ የትኛውን አወራው?
የማንማረው አይደለም ነው። አሁን 20 ደቂቃ አወራክ።
አይ አይ ንገረኝ። ቆይ ፓስተር አንተ ራሱ እኮ ምንድን ነው ያላወራሁት?
20 ደቂቃ አወራክ አባቴ።
እሺ against አወራሁት
ቆይ አይደለም 20 ደቂቃ አወራክ። 20 ደቂቃ ብዙ ነዋ።
እኮ ጊዜ ወስደሃል በለኝ።
ምክንያቱም
ጊዜ ወስደሃል እኮ ጊዜ ወስደሃል በለኝ እንጂ እንደ
ቆየህ በጣም ለምን
ርዕሱን እኮ ሀብትሽ ስለ
እግዚአብሔር ቃል አይደለም
እሱ እያልኩ ያለው
ድነት ነው።
ማለታችንማ።
ድነታችን ይወሰዳል ወይስ አይወሰድም የሚል ነው።
ይኸውልህ አትችልም አይደለም። ስማኝ በደንብ መጀመሪያ በደንብ ስማኝ። መጽሐፍ ቅዱስ ራእይ ላይ ሲናገር አመፀኛውም ያምፅ ነው የሚለው። እንደ ሐሳቡ እንደ ስራው እከፍለት ዘንድ ዋጋዬ በእጄ ነው ነው የሚለው። ገባ? ማንም ሰው ዋጋውን ያገኛል። አሁን ዝም ብለን አንስተን የሆነ ተረት ተረት እያወራን ብንቀጥል እሱ አይደለም ጥቅማችን። መጽሐፍ ቅዱስ ምን ይላል የሚለው ነገር ብቻ እንድትነግሩኝ ነው የምፈልገው። እኔ ከመጽሐፍ ቅዱስ ውጭ የሆነ ሀሳብ ግን አልፈልግም።
የእንትና የእንትኔ የእንትና አልፈልግም። ያን ነገር አትሽን ነው ማለት የምፈልገው።
ቆይ እንዲህ እናድርግ።
አይ ይኸውልህ ፓስተር፣ መጀመሪያ ይኸውልህ መጀመሪያ
ዜማ ይሄንን እንትንን ሂስማ ተቀበል። በጣም ዙሪያ ጥምጥም ነው የምትሄደው፣ ስብከት ነው የምታደርገው፣ point form አይደለም። እንትን ሌላም ጊዜ ይሄንን ነገር ከቅድም ጀምሮ እየነገርኩ ነው። ሌላም ጊዜ እንዲህ አይነት ነገር ልመድ። በቃ point form ቀጥታ ክትባቱን ብቻ መስጠት ላይ እንደሱ ላይ
Thank you.
እንትን ማድረግ አለብህ። ቅድም ጀምሮ እሱን ነው ስነግርህ፣ ያው አሁን እንትን ስላለኝ ነው ማለት ደጋግሜ ነግሬህ አላስተካከልክም ያንን ነገር። ለዚህ ሌሎችን ሰዎች ደግሞ ያው offend አደረገ ማለት ነው። እሺ አሁን እንደዚህ ነው የምናደርገው። አሁን እንደ እግዚአብሔር ቃል በዚህ ጉዳይ ተስማምተናል። ክህደት ወይም ደግሞ አመፃ ወደ ንስሐ ማያመጣን ከሆነ ድነታችንን ሊያሳጣን ይችላል። ይሄንን ጉዳይ እችን ነገር ያዙልኝ፣ እችን ነገር ይዛችሁልኝ ውጡ። ከዚህ ቤት ስትወጡ እችን ነገር ይዛችሁልኝ ውጡ። ለምንድን ነው ቅድስና የሌላቸው ሰዎች፣ የራሳቸው ሕይወት ችግር ያለባቸው ሰዎች እንደ ሙጫ እዚች ነገር ላይ ይሄንን አሁን እኔ ቤት ስትመጡ ብቻ እኔ እንትን መሆን አንበሳ እንዳትሆኑ። እኔ የራሴ አቋም አለኝ። እኔ በራሴ ቤት የማንም ድጋፍ ሳያስፈልገኝ የራሴ አቋም አለኝ። በኃጢአት ላይ፣ በአመፅ ላይ፣ በክህደት ላይ ለማንም ምላሽ ልሰጥ የምችልበት የራሴ አቋም አለኝ። በዚህ ጉዳይ ላይ እግዚአብሔር እንደማይደሰት፣ ከህይወት ሊያጎድላቸው እንደሚችል፣ አመፀኛ አስብሎ በመጨረሻው ዘመን ዋጋቸውን ሊያገኙ እንደሚችሉ፣ ፍርድ እንደሚጠብቃቸው ይሄንን እናገራለሁ። ሌላ ቤት ስትሄዱ ግን ነው፣ ሌላ ቤት ስትሄዱ አቅም የምታጡ ሰዎችን ግን እታዘባችኋለሁ። እኔ ቤት ስትመጡ አንበሳ አንበሳ፣ ጻድቅ ጻድቅ፣ እውነተኛ እውነተኛ እየተጫወታችሁ ሌላ ቤት ስትሄዱ ግን አመፀኞች እንደፈለጉ ይሄንን ቃል ተቆርቋሪ መስለው እስቲ ራሳችሁን መዝኑ። ተጣሉ በቃ ከሰዎች ጋር። እኔ ይሄ confrontation evangelism የሚባል ነገር አለ። ከሰዎች ጋር የሚያጣላን የወንጌል ዘዴ አለ። Confrontation evangelism ይባላል። እኔ ያው የወንጌል አስተማሪ ስለሆንኩ ብዙ ቦታዎች ስለማስተምር confrontation evangelism ተጣሉ እስቲ እና እንያችሁ፣ ከዛ እግዚአብሔር ይክበር እስቲ እነዛም ሰዎች ይፈሩ። ከዚህ በኋላ በአመፅ እየሄዱ በክፋት እየሄዱ ዝም እንደማንላቸው ይወቁት እስቲ ሌላ ቤት ስትሄዱ። ይሄንን ነገር ለእኔም ለእግዚአብሔርም ክብር ስትሉ ማለት ነው አድርጋችሁ ባይ በጣም ደስ ይለኛል። ሁለተኛው ላይ ግን አሁን ሀሳብ ልስጣችሁ። ሁለተኛው ላይ እቺ እንትን የምትለው ሀሳብ ድነናል እየዳንን ነው ምናምን የምትለው ሀሳብ ያልተጻፈች ብትሆንም በውስጥ አዋቂነት ብትሆንም እንትን አላት ወይ ነው ማለት ምንድን ነው የሚባለው? Advantage እና disadvantage የሆነ የሚጎዳ ነገር አላት። ሌሎች እንዲጠራጠሩ መዳናቸውን የሚያደርግ ነገር ውስጧ እንደዛ አይነት ምልክት አላት። እስቲ በእሷ ጉዳይ ላይ ዜማ እቺ ላይ ተናገርና እችን በዚች ጉዳይ ላይ የሚጎዳ ነገር አላት፣ ጥርጥር ውስጥ የምትከት ነገር አላት የምትለዋን ነገር 2 ደቂቃ ልስጥህ።
የትኛውን ጥርጥር ግልጽ አይደለም።
ድነናል፣ እየዳንን ነው፣ እንድናለን የምትለው ሀሳብ ተስፋ የምታስቆርጥ ነገር፣ ሌሎችን ጥርጥር ውስጥ እንዲገቡ የሚያደርግ ነገር ምልክት እንደዛ አይነት እንትን አላት። እንደዛም ስለሚሉ ነው በዘኔ ትምህርት ላይ እንደዛም የሚሉ ሰዎችም ስላየሁ።
Okay፣ ድነናል፣ እንድናለን፣ እየዳንን ነው የሚለው መጽሐፍ ቅዱሳዊ ሀሳብ ነው ሲጀመር። ይሄ ማለት ይሄ የሰው ማንነት ይሄ ሶስቱን ሀሳብ የምናወራው ለምሳሌ ድነናል ስንል መንፈስ ቅዱስ የእግዚአብሔርን ሕይወት ስንካፈል በመንፈሳችን በቅጽበት የዳንበት ነው። ይሄ ድነት ሁለተኛ ይሄ እየዳንን ነው የምንለው ነፍሳችን በእግዚአብሔር እውቀት እያደገ የሚመጣው ነው።
ወደፊት እንድናለን የምንለው አሁን ይሄ አካላችን የሚበሰብሰውና የሚበሰብሰው የማይበሰብሰውን አካል ስንለብስ፣ መጨረሻ ትንሣኤ ስንለብስ በሁለንተና perfect ክርስቶስን መስለን የምናስበውም የምናደርገውም ልክ እንደ ክርስቶስ ሆኖ ፍጹም የሆነ ድነት የምንገለጥበት ነው። ይሄ ማለት ግን ይሄ በመንፈሳችን ላይ የዳነው ድነት ነው ወደዛ የሚወስደው። ስለዚህ አሁን እየዳንን ነው ማለት በእግዚአብሔር እውቀት መዳን ነው፣ የነፍሳችን ክፍል ነው። ወደፊት እንድናለን የምንለው አካላችን ነው ማለት የማይሞተው የማይበሰብሰው የምንለብሰው ለማለት ነው።
እሺ ሙሌ ወደ አንተ ልምጣ። ቀጥል።
እሰማለሁ ሀብትዬ?
አዎ ትሰማለህ።
እኔ አሁን ወንድሜ እንዳለው ድነት በ process እየዳንን ነው፣ እንድናለን የሚለው ሀሳቤ የራሴ የሆነ ጥያቄ አለኝ። እንግዲህ በልጁ የሚያምን ይልና Bible አሁን እንዳመነ አሁን እንደዳነ ነው መጽሐፍ ቅዱስ የሚናገረው። ግን የዳነ ሰው ደግሞ ከዳነ ሰው ደግሞ የሚጠበቁ ነገሮች አሉ። በልጁ ሕልውና ውስጥ መኖር፣ በልጁ መልክ ውስጥ መኖር። አንድ ሰው በእግዚአብሔር ሀሳብ ውስጥ መኖር ካልቻለ እግዚአብሔርን አላመነውም፣ ሲጀመር አላመነውም። እምነት ማለት ላመንከው እግዚአብሔር ታምኖ መኖር ማለት ነው። ያለ እምነት እግዚአብሔር ደስ ማሰኘት እንደማይቻለውም እንደዛው መጠን ላመንከው እግዚአብሔር ደግሞ ለፍቃዱና ለሀሳቡ ደግሞ መኖር ትጀምራለህ። ያ ከሆነ አሁን ወንድሜም ሲያወራ በደንብ ሰምቻለሁ። ያ ከሆነ ግን እምነታችን የእግዚአብሔርን ሀሳብ ለእግዚአብሔር ፍቃድ የማንኖር ከሆነ ድነናልና አብቅተናል፣ ከዛ በኋላ እንደፈለግን እንኑር የሚለው ሀሳብ ሲጀመር የክርስቲያን ባህሪ ነው፣ የክርስቲያን ሀሳብ ነው ብዬም አላምንበትም። የማላምንበት ትልቁ ነገር ምንድን ነው? እግዚአብሔርን ያመንነው በስጋችን ነው። በስጋ እግዚአብሔርን አመንነው። ከዛ በኋላ በመንፈስ ደግሞ ታደስንና ከእግዚአብሔር ኪዳን ስናረግ ወደ ህይወቱ መጣን፣ ወደ ሀሳቡ መጣን፣ ወደ ፍቃዱ መጣን። ስለዚህ አሁን ቅድም ወንድሞቼ ሲያወሩ እየሰማኋቸው ነበር። የሆነ ቦታ ላይ ወደኛ ሀሳብ የመጡ ይመስላሉ። የሆነ ቦታ ላይ ግን ያልመጣው ነገር ነው እየሰማሁ የነበርኩ ወንድሜ አማኒና ወንድሜ ዜማ ላይ ማለት ነው። ምክንያቱም ምንድን ነው፣ አንድ ሰው ከዳነ በኋላ፣ ስለ ዳነ ሰው ነው እያወራን ያለ ነው። ከዳነ በኋላ ለኃጢአት መኖር ሲጀመር አይችልም። Already ድኗላ። ያኔ በሽተኛ ነበረ፣ ያኔ አመፀኛ ነበረ። በዓለም ሆኖ የሚያደርገውን ድርጊትና የሚሰራውን ስራ አሁንም እዚህ መጥቶ የሚሰራ ከሆነ ሲጀመር አላመነውም እግዚአብሔርን። መምጣትና መውጣት የሚባል ነገር አለ። ያ ከሆነ እኮ እንደምንለው ሀሳብ የምንቀጥል ከሆነ church አያስፈልገንም። Already church ኦች መዘጋት አለባቸው። በክርስቶስ ካመንን በኋላ የምንማረው ወደ ክርስቶስ ፍጹም ሙላት ለማደግ ነው የምንማረው። እኛ ወደ ሀሳቡ እያደግን ነው የምንሄደው። ወደ ፍቃዱ እያደግን ነው የምንሄደው። እለት በእለት እየተሞላን ነው የምንሄደው እና ይሄ እግዚአብሔርን መምሰል የሌለበት ክርስትና ሲጀመር ጥያቄ አለበት ሲጀመር። ምክንያቱም ጳውሎስንም ስንመለከት፣ ጴጥሮስን ስንመለከት፣ ሁሉንም ሐዋርያቶችን ስንመለከት ከክርስቶስ ጋር የነበሩ በአጠቃላይ ለኃጢአት የሚኖር ማንነት እንኳን የላቸው። ለፍቃዳቸው እንኳን መኖር የማይችሉ ሰዎች ናቸው። ለፍቃዱ ኖረው ፍቃዱን ፈጽሞ ነው ያለፉት። እግዚአብሔር ዛሬም የሚፈልገው እንዲህ አይነት ጨካኝ ሰዎችን ነው እግዚአብሔር የሚፈልገው። ስለዚህ ነው ቅድም ተናግሬዋለሁ በማዕከል ገብቼ ራእይ መጽሐፍ ላይ ሲናገር አመፀኛውም ያምፅ፣ ጻድቁም ይጽደቅ፣ ለእያንዳንዱ እንደ ዋጋው እከፍል ዘንድ ዋጋዬ በእጄ ነው። የእግዚአብሔርን ፍቃድ ሳናረግ አምኛለሁ አምኛለሁ፣ ይሄ ለእኔ አይገባኝምና ብዙ ባሌ ደስ ይለኛል። እንግዲህ ሌላ ወንድሞቼ ማውራት ስላለባቸው።
እሺ ኢማኑኤል፣ ከሙሌ ጭንቅላት በላይ ከፍ ብለህ ኢማኑኤል።
ሀብትሽ ፍቀድልኝ እስኪ ለእኔ።
እሺ ኢማኑኤል ትፈቅድለታለህ? እሺ ተናገር።
እሺ ይኸውልህ እኔ አሁን ሙሌ ባለው ሀሳብ፣ ይቅርታ ሙሌ ፓስተር ባለው ሀሳብ እስማማለሁ። ለምን መሰለህ መስማማው? እዛ ጋር አማኑና ዜማ ላይ ማመቻመቻ ያለው በሰጡት አስተያየት ላይ ለምንድን ነው ማንም ሰው ያው መዳን ቅድም ቅጽበታዊ ነው። ልክ ማንም ሰው በክርስቶስ ክርስቶስ የማያውቅ ሰው ለምሳሌ ኤፌሶን 2 ላይ ምናምን እናንተ በደላችሁና በኃጢአታችሁ ምክንያት ሙታን በነበራችሁ በዚያም የዓለምን ክፉ መንገድ ተከትላችሁ በአየር ላይ ላሉት መንፈሳውያን ኃይላት ገዢ ለሆነውና አሁንም በእግዚአብሔር ሳትታዘዙ ትኖሩ ነበር ይላል። እዚህ ጋር ዋናው ሀሳብ ምንድን ነው? ክርስቶስን ሰው ከማግኘቱ በፊት ይኖርበት የነበረበትን ነገር ነው ያስረዳል። ይሄ ሆኖ ባለ ልክ ሰው ክርስቶስን ሲቀበል አዲስ ፍጥረት ነው የሚሆነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ሆኗል ነው የሚለው። አዲስ ከሆንክ በኋላ፣ የክርስቶስ አካል ከሆንክ በኋላ በቅድስና መመላለስ፣ በቅድስና መኖር፣ መስቀሉን ተከትለህ መስቀሉን ተሸክመ፣ ማንም የሚከተለኝ ቢኖር መስቀሉን ተሸክሞ ይከተለኝ ነው። ዕለት ዕለት ወደ መስቀል የሚሄድ ሰው ደግሞ እየሞተ ነው የሚሄደው። ይሞታል። ክርስቶስ እንደሞተው አብሮ ነው የሚሞተው። ስለዚህ ሰው ምንም ምንም የወደቀው ዓለም ውስጥ ስላለን ኃጢአት አንሰራ ማለት ነው። ልንሰራ እንችላለን። እውነት ነው። የወደቀ ማንም perfect የለም። Perfection ማንም በራሱ አይደለም የሚያመጣው፣ በክርስቶስ ነው። ልክ ስጋ ካልሞተ፣ የስጋ ነገር ካልሞተ በስተቀር ማንም ወደ perfection አይመጣም። ስለዚህ ስጋ ሞቶ ልክ አካላችን ላይ ያለው ስጋ ሲሞትና መንፈስ ነፍስ ለመንፈስ መገዛት ስትጀምር፣ ነፍስ መታዘዝ ስትጀምር፣ መንፈስ ስጋን ማዘዝ ሲጀምር ሰው ቅድስናው የማያቋርጥ፣ መዳኑ እየቀጠለ የሚያድግ፣ መዳኑ እየጸና መሄድ እስከ መጨረሻው ድረስ የሚጸና ይሆንለታል እና ምንም የሚያመቻምች ነገር የለውም። ሰው ወደ ሳምሶንን ተመልከተው። ወደ ኃጢአት ልምምድ ከገባ በኋላ ኃጢአት አንድ ቀን ስትሰራው፣ ሁለት ቀን ስትሰራው ሕሊና እየከሰሰ ትሰራዋለህ። ከዛ በኋላ ግን ኃጢአትን ትለማመድና ሰው ለምን ይሄን አረክ ሲል defend ለማድረግ ነው የምትሄደው፣ ለመከላከል ነው የምትሄደው። ኃጢአት አይደለም ነው የምትለው፣ mechanism ነው የምታዘጋጀው። ያንን የምታሸንፍበት መንገድ፣ ያን የምትከላከልበት mechanism ነው የምታዘጋጀው። ስለዚህ ይሄ ነገር እንዳይሆን ምንድን ነው መሆን ያለበት? ሰው መስቀሉን ተሸክሞ በክርስቶስ ቃል በክርስቶስ ሀሳብ ቆሞ እየሞተ ወደ መስቀል የሚሸከም ሰው ደግሞ ልክ ክርስቶስ እንደሞተው እየሞተ ከዛሬ 2000 ዓመት በፊት አብረን ሞተናል ነው የሚለው፣ አብረን ተሰቅለናል ነው የሚለው፣ አብረን ተነስተናል ነው የሚለው። ስለዚህ እንደዚህ ነው መሆን ያለበት እንጂ ምንም ማመቻመች የሚያስፈልገው ነገር አይደለም። Thank you።
ሀሳብ ልስጠኝ።
አይ ለአማኑ ሳይሆን ኢማኑኤል ይቀድማል ታች።
ሁላችንም እንግዲህ እየሰማው ነው የሁሉንም ሁሉንም እየገዛው ነው። እኔ በበኩሌ ሁሉም መጽሐፍ ቅዱሳዊ ሀሳብ ነው። እዚህ
ኢማኑኤል ቀጥል።
አይሰማም? ይሰማል አይደለ? የሁሉም መጽሐፍ ቅዱሳዊ ሀሳብ ነው። ሁላችንም እዚህ ጋር የምናነሳው ከመጽሐፍ ቅዱስ ውጭ የሆነ ነገር አላነሳንም። ግን ምንድን ነው መጽሐፍ ቅዱስ የተፈጠረው እና ቅድምም ተናገር ያለው ሀሳቤን አሁን ፓስተር ሙሌ ሲናገርም ሰምቼዋለሁ። ምንድን ነው actually እኔ ልናገር የፈለግኩትን ሀሳብ በደንብ ቅድም አማኑ ገልጾልኛል። ግን እንደዛም ሆኖ ምንድን ነው እኔ ጽንፍ የያዘ ነገር ብቻ ሳይሆን እየሰማሁ ያለሁት ጽንፍ የያዘ ነገር ብቻ ሳይሆን ሁሉም ሰው የእግዚአብሔርን ቃል ነው እየተናገረ ያለው። ቅድም ራእይ ላይ ያለውን መልእክት ሙልጌታ ሲነግረን ከራሱ አውጥቶ ሳይሆን ከመጽሐፍ ቅዱስ ነው እየነገረን ያለው። እሱም ለእኛ ነው የተጻፈው። ግን ምንድን ነው ድህነት ላይ መጽሐፍ ቅዱስ ድህነት ላይ ያለው አቋም ምንድን ነው የሚለውን ነገር ብናቅ በሚለው እንጂ ሁላችንም ከመጽሐፍ ቅዱስ ነው አውጥተን እያወራን ያለ ነው። እዚህ ጋር ግን ስለ ድህነት መጽሐፍ ቅዱስ ምንድን ነው ቀጥ ያለ ነገር ነው የሚናገረው ብዬ ነው የማስበው። መጽሐፍ ቅዱስ እንደ ውዥንብር አድርጎ ቁጭ ያደርግልናል ብዬ አላስብም። መጽሐፍ ቅዱስ ስለ ድህነት ቀጥና ቁጭ ያለ ለጥ ያለ ነገር ነው የሚናገረን። ስለዚህ በዛ ነገር ላይ ብንስማማ፣ ማለት ላንስማማም እንችላለን፣ እንደየአረዳዳችን ነው። ግን ድህነት ላይ compromise የለውም መጽሐፍ ቅዱስ። ድህነት ላይ ብዙ ነገር ላይ የተለያዩ እንትኖች ሚዛናዊ የሆኑ ነገሮች እንትን ሊል ይችላል። ስለ ድህነት ግን ቁልጭ ባለ ነገር ነው የተጻፈው ብዬ ነው የማምነው። ምንድነው ተደጋግሞ ተጽፏል። ያ ከእምነት ጋር እንደሚገናኝ፣ መዳን ከእምነት ጋር ብቻ እንደሚገናኝ መጽሐፍ ቅዱሳችን አስረግጦ ነው የሚናገረው። ኢየሱስ ክርስቶስ እዚህ ምድር ላይ ሲመላለስ ራሱ በምንም አይደለም የተገረመው፣ በሰዎች እምነት ነው የተገረመው። ሰዎች ባመኑት ልክ ነው በሰዎች ሲገረም የነበረው፣ በስራቸው አይደለም ሲገረም የነበረው። እንደዚህ አይነት እምነት አላየውም ሲል የነበረው በእምነት ነው። ስለዚህ እኔ ብቻ ሳልሆን ብዙ ሰዎችም ሊስማሙበት የሚችሉት መጽሐፍ ቅዱሳችንም በትክክል አስረግጦ የሚናገረውን ነገር ምንድን ነው?
Tap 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 እያደረጋችሁ ሌሎቻችሁ ይሰማል?
ይሰማል፣ ሀብትሽ ይሰማል።
ኢማኑኤል ጠፋ።
አዎ፣ ሌላ ሰው ካለ ያውራ።
እሺ አቤ ወደ አንተ እንምጣ።
እሺ ሀብትሽ ተባረክ። እኔም ሀሳቤን ትንሽ ጠቅለል አድርግና ልውጣ። እኔ በሁለት ነገር ነው የማምነው ሀብትዬ ነው። ይሄ የመጽደቃችን ጉዳይ በሁለት ነገር ነው። እኔ በእምነትና በስራ በሁለቱም እንጸድቃለን የሚል ነው ሀሳብ ያለኝ። በመጨረሻ ግን መጠቅለል የምፈልገው ቅድም ስለ መዳናችንና በዘኔ ሀሳብ ላይ በተሰጠው ላይ እሱ የመጨረሻ የራሴን እግዚአብሔር ቃል ተነስቼ የመጨረሻ conclusion መስጠት ፈልጌ ነው። መነሻ ያረኳቸው የእግዚአብሔር ቃል የያዕቆብ ወንጌል ያዕቆብ ወንጌል ምዕራፍ 1 ቁጥር 14 እና 15፣ እንደዚሁም ደግሞ ሮሜ 6 6 እስከ 12 ድረስ፣ ቆላስይስ 3 5 እና ገላትያ 5 17 ጀምሮ ያሉትን ጠቅለል አድርጌ አንድ ማብራሪያ አለ። እኔ ብዙ ጊዜ የምከታተለው ማብራሪያ አለ እና ሀሳቡን ሙሉ ስለሚገልጥልኝ እሱን አጠር አድርጌ ለማቅረብ እፈልጋለሁ። አሁን ይሄ ድነታችን የምናጣው በተከመሩ ኃጢአቶች ድነታችን እናጣለን የሚል ነገር ነው ያለኝ። በቃ በምንሰራቸው ትልልቅ ኃጢአቶች፣ ከመጽሐፍ ቅዱስ ውስጥ ባሉ ኃጢአቶች፣ በነዛ ኃጢአቶች ሄደን ሄደን መጨረሻ ላይ ያንን ድነት እናጣለን ነው። ለዚህ ማብራሪያ የጠቀስኩት የቅድሞቹ የመጽሐፍ ቅዱስ እንትኖች ናቸው፣ ቃላቶች ናቸው ወይም ምዕራፎች ናቸው። እነሱን ማየት ይቻላል። ነገር ግን እንደመነሻ ያክል ለማድረግ በኃጢአት ባሪያ ልማድ የምንኖር ከሆነ እንሞታለን ይላል። ይህም የእግዚአብሔር ፍርድን በመቀበል የዘላለም ሞት እንሞታለን ማለት ነው። ስለዚህ ይህንን በጣም አስፈላጊ የሆነው ጥያቄ መጠየቅ አለብን ይላል። ከዘላለም ሞት አምልጠን የዘላለም ሕይወት መቀበል የምንችለው እንዴት ነው ነው? በቃ ይሄ ትልቁ ጥያቄ ነው ማለት ነው። ከዚህ ከተነሳው ሰሞኑን ዘኔ ካስተማረው አስተምሮት ጋር ትልቁ ጥያቄ ይመስለኛል። አንዳንድ ሰዎች እንዲህ በማለት ለዚህ ጥያቄ ይሰጣሉ። እኛ ማድረግ ያለብን በክርስቶስ ማመን ነው። ከዚያ በኋላ ደግሞ የቀረውን ነገር ሁሉ ክርስቶስ ያደርጓል። እኛ ከልባችን ማድረግ የሚገባን እኔ አምናለሁ ማለት ብቻ ነው። ወዲያውኑ በቅጽበት እንድናለን ማለት ነው። ማመናችን ቅድም ለጠየቀው ጥያቄ ነው። ሶስቱን ድኛለሁ፣ እየዳንኩ ነው። ከዛ ደግሞ መጨረሻ ላይ ያለውን conclusion ማለት ነው። ስለዚህ
Tap tap እያደረጋችሁ ኔትወርኩ በጣም እየወረደ ነው።
ስለዚህ ወዲያውኑ በቅጽበት እድናለሁ። ነገር ግን ጳውሎስ ይላል፣ ስለዚህ ለየት ያለ መልስ ይሰጣል። በእርግጥ በመጀመሪያ በክርስቶስ ማመን አለብን። ከዚያ በኋላ በመንፈስ ቅዱስ እርዳታ የስጋን የስህተት ስራ ኃጢአትን ባሪያ ሁሉ መግደል አለብን ይላል። እነዚህን የስጋ ፍሬዎች ወይም ደግሞ የኃጢአት ነገሮችን ከስጋችን ላይ መግደል አለብን። ይህንን ካደረግን ብቻ ነው በህይወት የምንኖረው።
የዘላለም ሕይወትን የምናገኘው፣ የመጨረሻው መዳናችን የምናረጋግጥበት እነዚህ የስጋ ፍሬዎችን ስንገላቸው የመጨረሻውን አክሊል እንቀናጃለን። ይህን ካደረግን ብቻ ነው በሕይወት የምንኖረው፣ ማለትም መዳን የምንችለው። እነዚህ ነገሮች ስናቆም መዳን እንችላለን። ማለት መዳን የምንችለው ለምን ይሆናል? ምክንያቱም በኃጢአት ባሪያ ልምምድ፣ አለበለዚያ በመንፈስ ልምምድ መኖር አለብን። ወይ በኃጢአት ወይ በመንፈስ መኖር አለብን። በሁለቱ ልማዶች ግን በአንድ ጊዜ መኖር አንችልም። በኃጢአት ልማድ የምንኖር ከሆነ እንሞታለን። ይህም እርግጥ ነው። በመንፈስ ልማድ ለመኖር ግን አንድ ነገር ማድረግ ያስፈልጋል። የስጋ ስራዎችን መግደል ይኖርብናል። እነዚህን ስንገድል ነው strong ሆነን በእምነታችን የማይወሰደው፣ እምነታችን የማይጠፋው ማለት ነው። እዚህ ላይ በጣም ጠቃሚ የሆነው ትምህርት አለና ሰዎች ክርስቶስ መከተል በጣም ቀላል ነው ብለው በስህተት ያስባሉ። ክርስቶስን መከተል ብቻ፣ ማመናችንን ብቻ፣ ሃይማኖታዊ ስርዓቶችን መፈጸም አያስፈልገንም ይላሉ። ኃጢአት ብንሰራ መጨነቅ የለብንም፣ ምክንያቱም ወዲያውኑ ይቅርታ እናገኛለን በማለት ያስባሉ። ነገር ግን እነዚህ ሁሉ አባባሎች እውነት አይደሉም። ከሁሉ ክርስቶስ መከተል በጣም አስቸጋሪ መንገድ ነው። ለምን? ምክንያቱም ክርስቶስ ለመከተል የስጋ ስራዎችን በሙሉ መግደል አለብን። በቃ የስጋ ፍሬዎችን መግደል አለብን። ይህንን ስንገል ነው ክርስቶስን መከተል የምንችለው። ይህ ራስን እንደ መግደል ይቆጠራል። ራስን መግደል ወይም መስቀል ቀለል አድርገን ነው። በእርግጥ ቀላል አይደለም። ከነዚህ የበለጠው ከባድ ነገር ግን የለም። ይሁን እንጂ በሕይወት ለመኖር አሮጌውን ኃጢአተኛ ሰውነታችን መሞት ያስፈልገዋል። አዲስ መንፈሳዊ ሕይወት ከማግኘት በፊት አሮጌውን ኃጢአተኛ ሰውነት መሞት ይገባዋል። ትንሣኤ ከመሆኑ በፊት መጀመሪያ መሞት መቅደም አለበት። ማጠቃለያ ላይ እየመጣው ነው። በደንብ ተከታተልኝ ሀብትሼ፣ ወንድሞቼም እዚህ ውስጥ ያላችሁ፣ የስጋን ስራ ወደ ሞት ለማምጣት በመጀመሪያ የኃጢአት ምኞታችንን ወደ ሞት ማምጣት አለብን። ምክንያቱም የስጋ ስራዎች የሚነሱት ከምኞት ስለሆነ ነው። ይሄ ምኞት ደግሞ ከማን ነው? ከራሳችን ስጋ ፍላጎት፣ ቅድም ያነበብኩት ማለት ነው፣ የያዕቆብ ምዕራፍ 1 ላይ ማለት ነው። ስለዚህ ኃጢአት መስራት ብቻ መተው ሳይሆን ኃጢአትን ስለ መስራት ማሰብ ራሱ ማቆም አለብን። Even ማለት ነው ድነታችንን የምናረጋግጥበት ኃጢአቱን ከገባንበት መስራት ብቻ ሳይሆን ሀሳቡን ራሱ ማቆም እንዳለብን የእግዚአብሔር ቃል ያብራራል። ከዛም ደግሞ ጽድቃችን ከውጪ ብቻ መሆን የለበትም፣ ከውስጣችን ጭምር እንጂ። ኃጢአት የሚመነጭባቸው የልባችን የአእምሯችን ምስጢራዊ ክፍሎች እንዲሞቱ ማድረግ አለብን። ምክንያቱም ኃጢአት በመጀመሪያ የሚነሳው ከነዚህ ቦታዎች ስለሆነ። እንግዲያውስ ክርስቶስ ጋር መስቀል ለሚለው ሀሳብ አንዱ ይህ ነው ይላል። የስጋ ስራዎች እየፈጸምን፣ ገላትያ ላይ ያለው ማለት የስጋ ስራዎችን እየፈጸምን በአንድ ጊዜ ደግሞ በመንፈስ መኖር የሚቻል አይደለም፣ ከቶውንም ሊሆን አይችልም። በሁለቱም እኔ ዛሬ በቅጽበት ድኛለሁ ብዬ የስጋ ፍሬዎችን ግን በዛው እየሰራው እየቀጠልኩ ያ ድነቴ አይወሰድብኝም ማለት አይቻልም ነው ማብራሪያው። ከዛ የስጋ ስራዎች ያልገደልናቸው ከሆነ መንፈስ ቅዱስ በውስጣችን የለም፣ የክርስቶስ ወገኖችን አይደለንም። የክርስቶስ ወገኖች ካልሆነ ደግሞ ድነታችንን አልተቀበልንም ማለት ነው። Already እኔ ማጠቃለያ ይሄ ነው። ስለዚህ እነዚህ ዘኔ ያስተማራቸው ትምህርቶች እነዚህን የስጋ ፍሬዎች እየተቆጣጠሩን ድነታችን ይቀጥላል ማለት እኔ ከአዲስ ኪዳን ትምህርት ውጪ ነው ወይም ደግሞ ከእግዚአብሔር ቃል ውጪ ነው የሚል ነገር የለኝም። የእኔ ሀሳብ ይሄ ነው። ሀብትሽዬ፣ በመጨረሻ ግን ጽድቃችንን የማስበው የሰው ልጅ በሁለቱም ነው። አንድ ያምናል፣ ሁለት በስራውም ይጸድቃል። በቃ በጎ ነገር በመስራትም እንደገና ደግሞ በክርስቶስም በማመን በሁለቱም የጽድቁን ፍሬ ያገኛል የሚል የእግዚአብሔር ቃል መደምደሚያ ነው ያለኝ። Thank you፣ በጣም አመሰግናለሁ ሀብትሽዬ፣ በርታ፣ ጌታ ከአንተ ጋር ይሁን። እንደዚህ አይነት ደግሞ መልካም ነገሮችን ስለምታቀርብ ጌታን በአንተ በእውነት እጅግ አድርጌ አመሰግነዋለሁ። ተባረክ።
ሀብትዬ።
ነቀፌታ ሳይሆን እውነት ነገር እያቀረብክ ስለሆነ በጣም አመሰግናለሁ።
ወንድሞችን ቻው ብዬ ልውጣ። የሆነች ስራ አለችኝ።
ቻው ብለህ ቻው ከብለህ ከመውጣት በፊት አሁን ላይ ቅድም እንዳልኩት confront ማድረግ፣ መጋፈጥን፣ መጋደልን የሚፈልጉ ነገሮች መጥተዋል ነው። አሁን መጥተዋል። ዝም ብለህ እያየ እንዳላየ ሰምተህ እንዳልሰማ ማለፍ የለብህም። ይህን የምናገረው እኔ የወንጌል አማኝ ለሆናችሁ ብቻ ነው። አንደኛው ኃጢአት በጣም እየተለመደ መጥቷል። ኃጢአት የትኛውንም አይነት ማለት ነው። ዝሙቱንም፣ ክህደቱንም፣
ሀሳብ ልስጥ። ቆይ አንድ ጊዜ መናገር የምፈልገው ነገር አለ።
አቤት። እና ይሄንን ፊት ለፊት መቃወም ያስፈልጋል። በእግዚአብሔር ቃል መሰረት አድርጎ የዘኔ ትምህርት ነው፣ የ X ነው፣ የ Y ነው፣ የካልቪኒዝም ነው፣ የአርመንስ ነው ሳይሆን መጽሐፍ ቅዱስ ምን ይላል ነው። የትኛውም አይነት reformer ሲነሳ፣ የትኛውም አይነት እንትን የሆነ charismatic preacher ይነሳ፣ በእግዚአብሔር ቃል የሚመዘኑት። ይሄንን መረሳት የለበትም። እኔ አንዳንዴ በጣም ያሳዝነኛል። አርመንስ እንዲህ አለ፣ ካልቪን እንዲህ አለ፣ አርመንስ እንዲህ አለ፣ ካልቪን። እነዚህ እኮ ግለሰቦች ናቸው። ማርቲን ሉተር ግለሰብ ነው። ዚዊንግሊ ግለሰቦች እኮ ናቸው። እነዚህ ትምህርቶቻቸው በመጽሐፍ ቅዱስ ነው evaluate መደረግ ያለበት፣ መመዘን መፈተሽ ያለበት በእግዚአብሔር ቃል ነው። እኔ theology school በነበርኩበት ጊዜ ትልቁ ፈተና የነበረው፣ ትልቁ challenge የነበረብኝ ይሄ ነበረ። አንዱ ይነሳና የካልቪኒዝም ነው የሚመቸኝ ይላል። አንዱ ይነሳና የአርመንስ ነው የሚመቸኝ ይላል። አንዱ ይነሳና የማርቲን ሉተር ነው ይላል። አንዱ ይነሳና የዮሐንስ አፈወርቅ ነው ይላል። እንዴ፣ መጽሐፍ ቅዱስ ልትማሩ ነው ወይ የመጣችሁት? በጣም ከባድ ጭቅጭቅ ነበረ ትምህርት ቤት ውስጥ። መጽሐፍ ቅዱስ ልንማር ነው የመጣ ነው ወይስ የግለሰቦች ከሆነ እዛው ቤት መጽሐፍ ጎግል ላይ አታነብም ወይ? ጎግል ላይ ለምን አያነብም? በቃ ከዛ የገሌ ተከታይ ነኝ ብሎ የእሱ ፎቶ እንደነ ታምራት ሲጄ God's General ብሎ ለጥፎ ለምን እዛ እነሱን እያመለከ የእነሱ መንፈስ አሜን አሜን እንደ ገሪባ የእነሱ መንፈስ እየጠራ እኮ እዛ መቀጠል ይችላሉ እኮ። ስነ መለኮት ትምህርት ቤት ግን እንደዛ አይደለም። ሺህ ሀሳቦችን ሰምተህ እነዛን ሀሳቦች በሙሉ በሆነ ነገር ቋጥረህ፣ በማዳበሪያ ቋጥራቸው በእግዚአብሔር ቃል ሚዛን ላይ ያስቀምጠህበት ከዛ በኋላ ልካቸውን የምታይበት ነው። ይሄ ነው እውነታው። ስለዚህ አሁንም ዘኔ እንዲህ አለ፣ X Y እንዲህ አለ አይደለም። እኔ በጣም በጣም ያፈርኩት በዛ ነው። ሚዲያ ላይ ያፈርኩት በዛ ነው። ስለዚህ ዜማ ላስወርድህ ነው። ላስወርድህ ነው።
አይ፣ እታች ለሚያወራ ሰው እኮ ነው።
አይ አይ፣ ይሄ በጣም ካንተ አይጠበቅም።
ለምን?
በጣም ያሳፍራል። ካንተ አይጠበቅም።
እኮ እሺ፣ እሺ ተሰናብቼ 2 ደቂቃ ስጠኝና ተሰናብቼ
የእግዚአብሔር ቃል የእግዚአብሔር ቃል ያመነ ይክዳል እያለ እዛ ታች ላይ አንተ እዚህ ቅድም እዚህ ላሉ ሰዎች እዚህ መልስ አትመልስም ነበር እንዴ? እዚህ አትመልስም ነበር?
እየመለስኩ ስላልሰሙኝ እንጂ እኔ እኮ አውርቻለሁ።
በጣም shame ነው። እውነቴን ነው የምልህ። እኔ መጽሐፍ ቅዱስ
አይ
ምናልባት ሀሳብ የምትሰጥ መስሎኝ ነው እንጂ የግለሰብ ሀሳብ የምታራምድ ሰው ከሆንክ እኔ page ውስጥ አትምጣ፣ አይመጥንህም።
ተናግሬያለሁ እኮ ሀብትሺ። ባይዜ
እኔ page ውስጥ
ሀብትሺ ይኸውልህ በፍጹም ይኸውልህ፣ በፍጹም ይኸውልህ ሀብትሺ፣ እርግጠኛ ሆኜ የምነግርህ ማለት ነው፣ አንተ ራስህ ይህንን ወንጌል መልሰህ ትሰብካታለህ።
ምን ማለት ነው?
ወደዚህ ነው እያደግክ ያለው። ወደዚህ ነው እያደግክ ያለው። ወደ ክርስቶስ እናድጋንል ስንል እኮ ወደዚህ ትምህርት ነው የምናድገው። ይሄ ማለት ይኸውልህ መያዝ አለባችሁ፣ ኃጢአት ማደፋፈርን አይደለም፣ ወደ ቅድስና ነው የሚያሳድገው ይሄ ትምህርት።
ከዚህ በላይ እንዴት ታደፋፍራለህ? ከየት ታደፋፍራለህ? ከዚህ በለጠ ይኸው ተደፋፈሩ ልጆቹ እየቃሙ፣ እያጨሱ፣ እየጠጡ፣ እያመነዘሩ እኮ once saved forever ን ሲያስተምሩ አንተ ሞተ ነበር እንዴ?
አይደለማ።
የዛን ሰዓት ለምን የዛን ሰዓት መልስ አልሰጣቸውም? ሞተ ነበር እንዴ አንተ? ታዲያ ከአንተ የተሻለ እውቀት አለን ያሉ ሰዎች እኮ ሂድና ጠይቃቸው።
ይኸውልህ ሀብትሽ ሀብትሽ በቅንነት አዳምጥ፣
እነሱ ሂድና እነሱ page ግባና ሂድና እነሱ page ግባና
በቅንነት አዳምጥ።